እውነት community ው የሚነግር ነገር ሁሉ እውነት ነው ወይ? ለምሳሌ talent ስትል ኢትዮጵያ ውስጥ ዘፈን መዝፈን ነው፣ እግር ኳስ መጫወት ነው፣ የሙዚቃ መሳሪያ መጫወት ነው ወይ ስዕል መሳል ነው ወይ? እያንዳንዱ አፍሪካዊ ወጣት ከዚህም በኋላ በሚቀጥሉት ብዙ ሺህ ዓመቶች የእኔ ጠብታ የታለ ለእኔ፣ የታለ ለቤተሰቤ፣ የታለ ለከተማዬ፣ የታለ ለሀገሩ፣ የታለ ለአህጉሩ፣ የታለ ለዓለሙ ካላለ አፍሪካ የትም ሊደርስ አይችልም። ዝም ማለት እውቀት ነው ወይ? ስትናገርስ እየጮክ ነው ወይ እንደ ቆርቆሮ? ካልተናገርክስ ምንድን ነው ለዓለም የምትሰጠው? እንዲሁ ልትሞት ነው። ድሃ እንደማልሆን ይሄ ሌሊት አረጋገጠልኝ። ድህነት አይመጠነኝም ስል እግራቸውን አስነሳ። ይሄ የእኔ እጅ ወርቅ እጅ ነው። ይሄ እጅ መብላት ተቸግሮ፣ ይሄ እጅ ሁሉ የድህነት መገለጫዎች tick tick እያደረገ ሊኖር አይችልም። ያረጋገጥኩት ነገር እንደውም ድሃ መሆን ሩቅ እንደሆነ ነው ለእኔ። በጣም በጣም ቀላል journey አልነበረኝም እውነት ለመናገር። ይህች ሀገር በጣም ከባድ ሀገር ነች። Risk ማለት ከአይሮፕላን ላይ አለ ፓራሹት ወርደህ risk እንድትል suicide ነው። Risk ማለት ይመዘናል። እኔ መዝኜ ነው። ይህ ሀገር የሚሰራን corner እያደረገ የማይሰራን ሰማያ ሰማያት እያደረገ የመጣ ሀገር ነው። የ conflict ኦች መሰረት ሁሉ ይሄ ስለሆነ በቀላሉ አይበርድም። Vision የሌለው ህዝብ ይገለበጣል ይላል መጽሐፍ ቅዱስ። ህዝብ ነው። ብዙ ሰው ይመክረኛል ገንዘብ እንዳገኝ። እኔ ግን መክሊቴ ተረድቻለሁ። ገንዘብ ቢያመጣም ባይመጣም በኢትዮጵያ ታሪክ ውስጥ በዚህ ዘመን ለዚህ ስራ ተፈጥሬያለሁ ብዬ ነው።
ውድ የኢምፓክት ቤተሰቦች እንዴት ከርማችኋል? ይህ የኢምፓክት ፖድካስት ነው። ዛሬ ደግሞ ከልዩ እንግዳ ጋር ቀርበንላችኋል። የዛሬው እንግዳችን የኢትዮጵያ Social Entrepreneurs ፕሬዚደንት፣ በሙያው anesthetist የሆነ፣ ከ58 ሀገራት በላይ ሄዶ ሀገሩን ወክሎ ሲሞግት፣ ሲያስተምርና ሲናገር የነበረ፣ የአሜሪካን State Department ን ጨምሮ የ UK ም ፓርላማ ጨምሮ ስለ entrepreneurship የሚናገር የሚያስተምር ድንቅ ወንድማችን ነው። ዛሬ እስከ ዛሬ ካቀረብናቸው በተለየ ለእኔ በግሌ inspire የሚያደርገኝን ሰው ነው ያመጣሁት እና እኔም ልማር ነው ዛሬ እና ሁላችሁም እንድትከታተሉ ትፈልጋለሁ። ከዚህ በፊት በሱ ምክንያት እችን የመሰለች ስንኝ አሁን በቃሌ ካስታወስኩት ልበላችሁ። ቆሻሻ ቢከመር ቢያክልም ተራራ ዝንቦች አበዛ እንጂ መች አንድ ንብ ጠራ። በሰው ዓይን ብትታይ አንሳ ብትታይም አንዲት ማር ጠብታ ንቦች ሰበሰበች አብዝታ አብዝታ። የዛሬው እንግዳችን የጠብታ አምቡላንስ መስራች ባለቤት ክብረት አበበ ነው። በዙሪያው እሱ አንዲትን ጠብታ drop አደረገ። ያቺ drop ግን ለብዙዎቻችን ማር የሆነች ምጣፍጥ ስለሆነች ዙሪያው ላይ ንቦችን፣ ታታሪ ሰራተኞችን ሰብስባለች። ክብረት እንኳን ደህና መጣህ።
እንኳን ደህና ጠበቀኝ ያሬድ። በጣም
የእኛ ልዩ እንግዳ ስለሆንክ እኔ በግሌ በጣም ደስ ይለኛል።
እግዚአብሔር ይስጥልኝ።
አድናቂህም ነኝ።
Thank you።
ዛሬ ስለ አንድ ሰው ከምንም ተነስቶ ዘመድ የለኝም፣ ገንዘብ የለኝም፣ የሚገፋኝ ከኋላ የለኝም ብሎ ወደኋላ እንዳይል ወይም ደግሞ ለስንፍናው ምክንያት እንዳይደረድር አንተ ምክንያት ሆነሃል። ምክንያቱም ከምንም ተነስተህ የሆነ ነገር መሆን ስለቻልክ እና ደግሞ እንደ ፍልስፍናም ደግሞ ጠብታ የሚል ተቋም ስለገነባ እስኪ ከጠብታ እንጀምርና ጠብታ ምን ማለት ነው?
እኔ በጣም ግጥም እወዳለሁ።
እሺ።
እና እንደዚህ ግጥም መውደዴን የሚያውቅ የኔ ጓደኛ ዶክተር አወል እንድሪስ ይባላል።
እሺ።
የ literature ሰው ነው። የስድስት ኪሎ ዩኒቨርሲቲ አስተማሪ ነበር። ሁልጊዜ recognition ለሚገባው ሰው recognition መስጠት ያስፈልጋል። ስለዚህ ይሄ ግጥም፣ አሁን የምነግርህ ግጥም፣ እኔም እንዳንተ ጫፉን ከረሳሁት ሁሉ ነገር ረሳዋለሁ እና የኤሚሊ ዲከንሰን የታወቀች አሜሪካዊ poet ነች።
ትክክል
በ18ኛው ክፍለ ዘመን የኖረች ከ150 ምናምን ዓመት በፊት። እሷ እንግዲህ በየፈርጃችን ብዙ ሰው እኛ ምንም ልናደርግ እንደማንችል ሊነግረን ይችላል። ያው እኔ ብዙ ነው ህይወት ላይ ያለኝ ጥያቄዎቹ እንደቀጠሉ ናቸው። እና አንድም ሰዎች talent ኣቸው ምንድን ነው?
እውነት community ው የሚነግር ነገር ሁሉ እውነት ነው ወይ? ለምሳሌ talent ስትል ኢትዮጵያ ውስጥ ዘፈን መዝፈን ነው፣ እግር ኳስ መጫወት ነው፣ የሙዚቃ መሳሪያ መጫወት ነው ወይ ስዕል መሳል ነው ወይ?
ትክክል።
ስለዚህ በዚህ አይነት የተጠበበ ጠባብ የሆነውን ነገር ነው እግዚአብሔር ከነመክሊታችሁ ተወልዳችኋል ያለን። ስለዚህ እሱ የሌለን ሰዎች ሁሉ ምንም ማንረባ ነን ወይ? መክሊት የሌለን ራሳችን ማንፈልግ ነው ወይ ብለህ ብዙ ነገር ጥያቄ ማምጣት አለብህ። እና እንደዚህ የምጠይቅ ሰው ነኝ እኔ። እና lately ነው entrepreneur መሆን ራሱ talent እንደሆነ፣ ስራ መፍጠር፣ ለሌሎች መትረፍ የገባኝና ይሄ ጅል ገጣሚ እንደኔው ብዙ ሰው እንግዲህ ያንተ ህይወት እንኳን የትም አይደርስም ብለዋት ይሆናል ይህን ግጥም የገጠመችው። "My life is not in vain" ነው ያለችው ኤሚሊ ዲከንሰን። ህይወቴ ከንቱ አይደለም። እና baseline ኑ ይሄ ነው። ይሄ ገጣሚ ምላወር እንድሪስ አየኝ አየኝና አንድ ሰፈር ነው የምንኖረው። አንተ ይህን ግጥም ለአንተ ነው ብሎ ይህን ግጥም ወደ አማርኛ መልሶት፣ በጣም በጣም ጎበዝ ገጣሚ ነው በነገራችን ላይ፣ መልሶት ለእኔ dedicate፣ እኔ ለምሰራው ስራ፣ ለእኔ journey dedicate አድርጎታል። በዚህ አጋጣሚ በጣም አመሰግነዋለሁ። ግጥሙ እንዲህ ነው በአማርኛ ሲተረጎም፣ የእንግሊዝኛ ግጥም አለው። የአንዲትን ነፍስ ሲቃ፣ የህይወቷን ሰቆቃ፣ የነፍሷን ስብራት ከጠገንኩኝ ከቶ አልልም ከንቱ ኖርኩኝ። የደከመችን አንዲት ወፍ ከቆመችበት የገደል ጫፍ ወደ ጎጆዋ ከመለስኩኝ ከቶ አልልም ከንቱ ኖርኩኝ። ስለዚህ አሁን ይሄን የሚሰሙ ወጣቶች በተለያየ ምክንያት እናንተ ኳስ መጫወት አትችሉም፣ እናንተ በጣም ዩኒቨርሲቲ ሰቅላችሁ አልተመረቃችሁም፣ ሙዚቃ አትችሉም፣ ይሄን አትችሉም፣ ይሄን አትችሉም፣ ማንችለውን ነገር ከተራራ ቢያገዝፉብን መልሳችን በእኔ ውስጥ የእግዚአብሔር ዓላማ ከንቱ አይደለም። ይሄ ኮንክሪት ነገር ካለ ይሄ ጩኸት አይሰማም። ስለዚህ እኔ በጣም በተደጋጋሚ ከሩቅም ከቅርብም ይህንን ስሰማ ነው ያደግኩት።
አትችልም።
አትችልምም ያው እንደማንም እንዲህ መተህ ትሄዳለህ ነው። ግን እሱን ነው መቀበል የምቸገረው ጊዜ። አሁንም የእኔ ወደፊት አሁን የምሰራው ነገር ካለ ብዙ ሀሳብ አለኝ። ሀሳቤን እግዚአብሔር ለእኔና በእሱ እጅ ነው እንጂ ያደረገው ለሌላ ሰው አሳልፎ አይሰጥም። የምደርስበት ቦታ በሌሎች ሰዎች እጅ ላይ አይደለም።
ትክክል።
ስለዚህ ሁሉም probably ሊረዱኝ ይችላሉ፣ ሊያጣድፉ ይችላሉ። ግን የኔን እጣ እግዚአብሔር አሳልፎ ለሌሎች አይሰጥም የሚል ጥብቅና detail concrete የሆነ እምነት ውስጤ ስላለ ነው። ውስጤ ይሄ ስላለ ሁልጊዜ ባይሳካም ያለም መጨረሻ አይደለም፣ ቢሳካም እግር የሚያስነሳ ነገር እዚህ ምድር ላይ የለም። ይሄ ምድር አንድ ቀን ይጠቀለላል።
ትክክል ነው።
ስለዚህ እኔ እሱን ለማድረግ አይደለም የምሰራው፣ በህይወት እስካለው ግን ለራሴና ለሌሎች ተርፌ መኖር አለብኝ። ስለዚህ ሙያዬ ለሱ ጥሩ አጋጣሚ ሊሆን ይችላል ብዬ ነው ለመስራት የሞከርኩትና እኔ ብዙ ነገር ይቻላል፣ የማይቻል ነገር የለም። እግዚአብሔር ደግሞ ሁልጊዜ ከምንችለው ጋር ነው የሚያታግለን ብዬ ነው የማምነው።
ትክክል። ስለዚህ ጠብታ ከዚህ ውስጥ የተፈጠረ ነገር ነው ማለት ነው።
እኔ ጠብታ፣ ብዙ ሰው ጠብታ ድርጅት ነው።
ከስሙ እስኪ
Of course አዎ፣ ጠብታ ድርጅት ነው፣ ግን ፍልስፍናም ነው። እኔ ያየሁት የምንኖርበት community በጣም ብዙ መተንተን ያለበት የ collective thinking አለ።
ትክክል።
እና ሁሉም ሰው እዛ collective thinking ውስጥ ገብተህ ትክክልም ቢሆን ትክክልም ባይሆን እንድትኖር ነው የሚነግርህ። እና ከሱ ለመውጣት እግዚአብሔርም ካልረዳ በጣም አስቸጋሪ ነው። እና እኔ ይሄን ነገር ልጀምር ሳስብ ሁሉ ቀላል ማትለው ሰው እንደው ስታቲስቲክስ ብወስድ 90% የሚሆነው ሰው "Who are you?" ነው የሚልህ።
ትክክል።
የትም የምታስበው ነገር አንተ መንግስት አይደለም፣ የምታስበው ነገር vague ነው፣ ምንም talent የለም፣ የትም ልትደርስ የማትችለው ነው። መድረስ ምን ማለት ነው ጥያቄ። ስለዚህ ይሄንን ሁሉ ጥያቄዎች የመመለሻ ቃል ያደረኩት ጠብታ ትልቅ ግን ትንሽ ነው። አሁን ጠብታ ገና ስትል የሚያይ ሰው ትንሽ አድርጎ ነው፣ ግን ትልቅ ነው። Believe me። ፍልስፍናው እኔ በተማርኩበት አንደኛ ፍልስፍና እንግዲህ dialogue ም አይደለም። ስለዚህ አንተ dialogue ስታደርግ በትክክለኛ premises ካልተነሳ ሁልጊዜ ወደ confrontation እና ወደ እኔ እበልጣለሁ፣ እኔ ላሳምን፣ ወደ አንተ ላሳምን ወደሚል ነው የሚሄደው። ይሄ እኔ የምለው ግን ራሴን የጠየቅኩት ነው። እኔ በተማርኩበት ትምህርት፣ እኔ በማውቀው ጥሩ ሙያ የእኔ ጠብታ የታለ ብዬ ነው የጠየቅኩት ራሴን። ራሴን ደግሞ እስከምሞት ድረስ የመጠየቅ መብት አለኝ። Confrontation እና who are you የሚለውን ነገር የሚያመጣው አንተን ስጠይቅ ነው። እኔ አንተን የአንተ ጠብታ ለዚህ ሀገር ለራሴ የታለ ብዬ ከትህትና ውጭ ልጠይቅ አልችልም። እንደ ጓደኛ፣ እንደ ዘመድ፣ እንደ ወንድም እስቲ እንደው አስብ፣ የት ነው ያለው፣ በህይወት ውስጥ ምን ሰራ ብለህ በዛው በጥሩ መንፈስ ልትመልስልኝ ትችላለህ፣ ወይ ደግሞ ማነህ አንተ ይሄን ለመጠየቅ ልትለኝ ትችላለህ። ራስህን ግን መብት ነው። ፍልስፍናው ፍልስፍና የሚሆነው ራስን በመጠየቅ ነው። ስለዚህ የጠብታ ጽንሰ ሀሳብ እያንዳንዱ ሰው ራሱ መጠየቅ አለበት ብዬ ነው የማስበው። ላለንበት ሁኔታ ያንተ ጠብታ ምን ነበረ? ራስን ስትጠይቅ መልሱን ታገኘዋለህ። ስለዚህ በተለይ በተለይ በአፍሪካ ውስጥ ያሉ ወጣቶች በግብርና፣ በሕክምና፣ በትምህርት፣ በተለያየ ማህበራዊ ችግሮች ውስጥ የራሳቸውን ጠብታ የት አለ ከመጠየቅ በፊት፣ complain ከማድረግ በፊት፣ ሌሎች ምን አረጉልኝ ከማለት በፊት አንተ ራስን ጠይቅ። በተማርክበት ትምህርት ውስጥ ትምህርቱ አንተን ጠቅሞሃል፣ ህይወትን ለውጧል፣ እንድትበላ አድርጎሃል፣ እዚህ ምድር ላይ በ dignity እንድታልፍ ረድቶሃል። ካልሆነ ወይ ትምህርቱ አንተ ችግር አለብህ ማለት ነው። ስለዚህ ጠብታ ፍልስፍና ነው፣ ድርጅት ብቻ አይደለም። እያንዳንዱ አፍሪካዊ ወጣት ከዚህም በኋላ በሚቀጥሉት ብዙ ሺህ ዓመቶች የእኔ ጠብታ የታለ ለእኔ፣ የታለ ለቤተሰቤ፣ የታለ ለከተማዬ፣ የታለ ለሀገሩ፣ የታለ ለአህጉሩ፣ የታለ ለዓለሙ ካላለ አፍሪካ የትም ሊደርስ አይችልም። አፍሪካ fate ቷ በወጣቶቿ ነው። ወጣቶቿ ደግሞ ሁልጊዜ ጠዋት ሲነሱ ለማማረር፣ መንግስት እንዲያረገን፣ ቤተሰቦቻችን እንዲያረጉን፣ ቅድም ያልከው ዘሬ እንዲያረገኝ፣ ሃይማኖቴ ነው ይኸው እንደዚህ ያረገኝ፣ እንዲህ እንዳስብ ስበብ ይቻላል። ከስበብ ሁሉ በላይ ግን ራስን መጠየቅ። ራስን ስትጠይቅ መልሱን ታገኘዋለህ። ራሱ የሚጠይቅ ሌላ level ላይ ያለ አይምሮ ነው። ራሱ የሚጠይቅ አይምሮ እኔ የምባለው ነኝ ነው። Even በ personality እኮ ራስን ስትጠይቅ ነው ትክክለኛው ሰው ወደ አንተ ጋር እንዲሆን ወደሚመርጠው personality የምትመጣው። ሰውን ታከብራለህ፣ የራስን ጠይቅ። ሰውን ትወዳለህ፣ የራስን ሁሉም ሰው የሚነግርህ እኔ ሰው እወዳለሁ፣ ታማኝ ነኝ። ይሄ ሁሉ ነገር ካለ ይሄ ሁሉ chaos ዓለም ላይ ለምን አለ? ሁሉም ሰው የራሱን the best character ከሰጠ ምንድን ነው አሁን ይሄንን የሚያደርገን ነገር? ራሱን የማይጠይቅ ነው፣ externalize የሚያደርግ ነው። Best የሆነውን characteristic ለራሱ ስለሚወስድ ራሱ የሚጠይቅ ሰው ግን እንደሱ አያደርግም። እኔ የሚባለውን አይነት ትሁት ነኝ። ትህትና ምንድን ነው? ቅድም እንዳልከው ትህትና define ማድረግ አለ። ትህትና ማለት ዝም ብሎ submissively ሰዎችን መፎገር ነው ወይስ ትህትና ትክክለኛ definition አለ? ደግነትስ ምንድን ነው? ላለው መስጠት ነው ደግነት? መስጠት ነው ደግነት። Boldly define ስታደርገው ደግነት ምንድን ነው? መስጠት ነው ብለህ ቆርጠዋል። ለማን እንደምትሰጥ ታውቃለህ። ለምን እንደምትሰጥ ታውቃለህ። ስለዚህ ሁልጊዜ entrepreneurship እኔ ምን እላለሁ? Entrepreneurship አሁን ፖለቲከኛ ሁሉ እየተነሳ እንደፈለገ ይተረጉመዋል። ትርጉሙ ላይ ትክክለኛ ነገር ካላስቀመጥን definition ኑን ማለት ነው፣ conclusion ኑም መንገዱም የተሳሳተ ነው።
ትክክል ነው።
ለዚህ ነው argument ኡ እዚህ አካባቢ ያለው ሀሳብ ነው። የብዙ የሁሉ ነገር መነሻ ሀሳብ ነው። ሀሳብ የጠራ ሀሳብ ከሌለ የጠራ ስትራቴጂ አይኖርም። የጠራ ስትራቴጂ ከሌለ የፈለግከው ቦታ ላይ ለመድረስ በጣም ትቸገራለህ። እና ጠብታ እኔ በተማርኩበት ትምህርት፣ እኔ ባለኝ ልምድ የእኔ ጠብታ የት አለ? እኔ የተማርኩት የማደንዘዣ ሕክምና ነው። የሰዎችን ህይወት ማዳን፣ ህመምን ማስታገስ። ይሄ ደግሞ ሁልጊዜ በ operation theater መሰራት የለበትም። በየመንገዱ ህይወትን ማትረፍ እችላለሁ። ብዙ ሰዎች አትችልም ሲሉኝ ነበረ፣ እችላለሁ። ምን ያህሉ ታደርስ ነበር ሲሉኝ ነበረ። ለአንድ ሰው ስንት ነው? አንድ ሰው ስንት ነው? ስንት ገንዘብ ነው? እንግዲህ everybody ስለ ገንዘብ ያወራል። አንድ ሰው ስንት ገንዘብ ነው በ monetary value? አንድ ሰው ማትረፍ ቀላል ነው ወይ ለኔ?
አንድ ሰው እኮ አንድ አይደለም።
አዎ። እና አሁን ስለ መቶ ሺዎች ነው የምናወራው። እና 100,000 ለመድረስ ግን አንድ ብለህ መጀመር አለ። ስለዚህ ብትሰራውስ ምን ያህል ትሰራለህ ለሚሉኝ ሰዎች አሁን መልስ አለኝ። መልስ ያገኘሁት ግን ሰርቼ ነው። የዛን ጊዜ ሲጠይቁኝ ግን እደነግጥ ነበር። እንደ ሰው ነኝ። ስለዚህ አሁን በ experience፣ በልምድ፣ በመጓዝ፣ ብዙ ሰዎች meet በማድረግ conquer የሆነ person አሁን መተማመን ነው የምነግርህ። የዛን ጊዜ ግን ከባድ ነው። ሰው ሲጠይቅ ራሱ ትደነግጣለህ።
ለምን አንተ ውስጥ አለ ነገሩ፣ ግን ደግሞ ለሰዎቹ ስጋ ልብስ ልታሳያቸው አትችልም ወዲያው።
አትችልም።
ለእሱ ጊዜ ራሱ። በነገራችን ላይ Ripple Consulting የሚባል አለን በ Impact Seminar ውስጥ። የጠብታዋ ጠብ ስትል የሚፈጥረው ripples አለ አይደለ? እና ጠብታ በጣም ጥልቅ ፍልስፍና ነው። ቆይ፣ አንድ single cell ሰውን የሚያክል ትልቅ ሰው ከሰራ፣ አንዲት single zygote የራሷን አጥንት እየገነባች እያለች እያለች ትልቅ ሰው መሆን ከቻለች፣ አንድ ብሎኬት ተደራርቦ ተደራርቦ ከአንዷ ብሎኬት ነው የሚጀምሩ ትልቅ ህንፃ መሆን ከተቻለ ህይወታችን በጠብታ ውስጥ ነው ያለው ማለት እኮ ነው። ህይወታችን ራሱ።
ለዚህ ነው ስጀምር ጠብታ ትንሽ ግን ትልቅ። ያሁን እኛ ሁላችን የምንኮራበት የዚህ የዘመናችን ትልቅ ስራ ግድቡ ነው። እመነኝ የጠብታዎች ጥርቅም ነው። ያንን የሚያክል megawatt of electricity የሚያመነጨው ጠብታዎች ተደራርበው። ስለዚህ ለጥቃቅኑ ባለን ንቀት ትልቁ እኛ ጋር ሊመጣ አልቻለም።
አይችልም።
ግን ጥቃቅኑ respect ስታደርግ ነው። በ life ም በህይወትም ገባህ አይደል? ቤተሰብ በትዳር ትልቅ ሀገር የሚኖረው stable የሆነ family ያለው ሀገር ነው። ትልቅ ሀገር አለኝ ብሎ የሚኖረው። አንዳንድ ጊዜ በትልልቅ ትሰማቸውና ግን አንዳንድ index ኦችን ስትሰማ ትደነግጣለህ። ሰው በህይወት ሲኖር ሰላም ከሌለው ምን ይሰራል? የሁሉ ነገር።
ትክክል ነው።
ግን ሰላም claim የምታደርገው አይደለም።
የምትሆነው ነው።
የምትሆነው ነው። ሰላም ሆነ ሰላም የምትሰጠው ነው እንጂ ስጡኝ የምትለው ነገር አይደለም። እና እዚህ ውስጥ ያለው critical thinking ነው። አየህ አሁን ጠብታ ሰዎች አሁን ሲያገኝ ምን ለማለት ፈልገህ ነው ሲሉ ስነግራቸው ነው understand የሚያደርጉት። ስለዚህ እኔ ጠብታ የአፍሪካ ፍልስፍና ነው። እያንዳንዱ አፍሪካዊ በግብርና፣ በሕክምና፣ በ education፣ በተለይ በ social service ኦች እኔ የምመራው የ Social Enterprise ኢትዮጵያ ነው።
የራሱን ጠብታ፣
በጣም passionate ነኝ about social entrepreneurship። እናንተ ደግሞ ድርጅታችሁ impact ነው።
Impact ነው።
እኛ ደግሞ በ Social Enterprise ኢትዮጵያ እኛ ራሳችንን impact driven profit makers ነው የምንለው።
የሚገርም ነው።
ማለት impact እንግዲህ ኢትዮጵያ የምትቸገረው ብዙ ጊዜ impact ን በምን ልክ ታውቀዋለች ያውቃሉ entrepreneur ኦቿ። እንዴትስ metrics ኦች አሏቸው ወይ የሚቆጥሩበት impact ን? Impact ስታወራው ደስ ይላል፣ ውስጡ ግን big brain።
ትክክል ነው።
እና እንዴት communicate ይደረግና እንዴት ገንዘብ ያመጣል? At the end of the day ገንዘብ ካላገኘ ፕሮጀክት ሰርተህ የዚህ ዓለም ገዢ እሱ ስለሆነ fail ታደርጋለህ። Fail እንዳታረግ ትልቅ ስራ እየሰራ ህይወት እያዳንክ በገንዘብ fail ካረገ ትልቅ failure ነው እንደ ሰውም እንደ ሀገር። ስለዚህ impact ትልቅ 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 ቃል ነው።
እውነት ነው፣ እውነት ነው። አሁን ጠብታ በዚህ ልክ ፍልስፍና ሆኗል እና ደግሞ አሁን ስጋ ለብሶ የሚታይ ነው። የሚታይ ብቻ አይደለም፣ አፍሪካን ወክለህ በየቦታው እየሄድክ የምታስተምርበት፣ ብዙ ሰዎች የሚነቁበት ሆኗል። የሚታይ በቃ ስጋ ለብሶ። ግን ከዛ በፊት የሆነ ክብረት ነበር። ነርስ የነበረ፣ ከዛ በፊት ደግሞ ከዛ anesthetist የሆነ። እስኪ የህይወትህን journey ከእንትን ጀምሮ ብታጫወተን አይጠገብም እና ብታነሳልን ከልጅነት ጀምሮ ያለው፣ ለምን pattern ኑን pick ማድረግ የሚችል ሰው pick እንዲያደርግ ነው።
አንድ ጓደኛ ያለ ምን ይለኛል ሁል ጊዜ፣ አንተ እኮ ስበብ መፍጠር ብትችል ቅድም አንተ ያልከው በቃ ስበቦች ሁሉ ነበሩ። የሆንከውን ብቻ ሆነ ለመቅረት፣ ለምሳሌ ሰዎች ድሃ ነኝ ብለው ሲናገሩ ድሃ ሆኖ ለመቅረት ማለት ነው። ምንም ሰው እኔ እኮ በዚህ በዚህ አይ አልፈርድብህም፣ አንተማ ቦታውን deserve ታደርጋለህ ልባል በምችልበት መጠን ማለት በጥሩ ስለሚገልጸው። እና ያው እኔ ትንሽ ለመፈላሰፍ እሞክራለሁ። ይገርማል። የ6 ኪሎ ዩኒቨርሲቲ በማታው ትምህርት ክፍል ተምሬ የመጀመሪያ ዲግሪ ያለኝ በ social science እና እኔ የ A ምናምን ተማሪ አይደለሁም። Normally እኔ እንደዚህ አይነት ተማሪ ነኝ። ሲገባኝ ጥግ ድረስ ይገባኝ፣ ሳይገባኝ አይገባኝም። ለምሳሌ ጆን ማኬ የሚባል የዓለምን የ food chain ብዙ ስራ entrepreneur ነው የሰራ ሰው ዲግሪ አልነበረው። እኔ እንኳን ያው እዚህም እዚህም ብዬ ዲግሪ ይዣለሁ። ግን እሱ ዲግሪ ያልነበረውን ዲግሪ ያልነበረበት ምክንያት ኦክስፎርድ ይገባል፣ ስታንፈርድ ይገባል። የሆነ ለእሱ የማይገናኝ የሚመስለው ኮርስ ከሆነ አይወስደውም። እኔም እንደሱ እንደው አልተፈቀደልኝም እንጂ አሁን ምን relevant ነው፣ interest ም አይሰጠኝም አንዳንድ ኮርሶች ማለት ነው። ኮርሱን ደግሞ በ curriculum አይደለ፣ ኮርሱን deny ካረግ Graduate ማድረግ አትችልም።
አትችልም።
ስለዚህ ይህ ሰው የዓለምን የምግብ chain Food Zone፣ Food Court፣ ጆን ማኬን በጣም የታወቀ entrepreneur ነው።
የሚገርም ነው።
እሱ ዲግሪ የለው እና life is not about degree።
ትክክል ነው።
Clearly እንደምታደርገው ነው። አሁን ግን ወደዛ community ው label ያረጋል። እኔ አሁን ዶክተር ብባል ኖሮ በዚህ በሕክምና ኢንዱስትሪ ውስጥ ምን ልሆን እንደምችል አስብ። ግን በኋላ ላይ በደንብ ደግሞ ስታደርገው it's not that፣ እሱ አይደለም ትልቁ ነገር ብለህ እዛ ለመድረስ ግን ህብረተሰቡ አዋቂ መሆን አለበት። ሰዎችን በስራ ስለተማርኩ ህይወት አልለውጥም። የተማርኩትን ስለኖርኩት ነው ህይወት የምለውጠው። ስለዚህ እኔ ምንም እንዳልኩ ምንም የትም እኔ ራሴ የትም እደርሳለሁ ብዬ አይደለም የምሰራው፣ መስራት ስላለብኝ ነው የምሰራው። እና የተወለድኩት እዚህ አዲስ አበባ ነው። አባቴ ኮሪያ ዘማች ነበር። ከኮሪያ ከተመለሰ በኋላ ነው የተወለድኩት። እኔ ስድስተኛ ልጅ ነኝ የቤተሰቡ። 12 ልጆች ያሉት መካከል ላይ ነኝ ያለሁት። ድሮ ድሮ አፌን ሞልቼ አባቴ ድሃ ነው ብዬ ብዙ ነገር analysis ለመስጠት እሞክራለሁ። ወይል እንግዲህ አሁን ደግሞ እኔ ድህነት እንደገና redefine እያደረኩት ነው። ድህነት ምንድን ነው? ስለዚህ ለብዙ mainstream ሰዎች ድህነት እቃ ነው። እቃ ስትገዛ ከድህነት ትወጣለህ። እኔ አሁን ብዙ አልስማማም። ማለት ድህነት በጣም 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 ብዙ definition ኑ ላይ ከተሳሳትክ ነው እንዳለ journey ሁሉ የተሳሳተ ይሆናል። እኔ አሁን ለብዙ ሰዎች አሁንም እንደ ኢትዮጵያ እኮ የድሃ ድሃ ነን፣ ቀላል ማንባለው ቁጥር። ስለዚህ መመዘኛው GDP እስከሆነ ድረስ ማለት ነው። ስለዚህ በደንብ ዓለሙ ስታየው እኛ እንደምናስበው አይደለም የሚሄደውና አባቴ እውነት ነው አሁን ሰው በሚለው ይሄን ያህል የለውም ብዬ አፌን ሞልቼ ድሃ ልለው አልችልም። አባቴ በጣም ባለ አእምሮ ሰው ነበር። በጣም የፍቅር ሰው ነበር። በጣም ያ confidence ነው አሁን እኔ ዓለም ላይ ያቀረበኝ ብዬ መናገር እችላለሁ። የቱ ይሻለኝ ነበር አባቴ ብዙ ይሄ ዓለም የሚቆጥረው ንብረት ኖሮት ለእኔ በራስ መተማመን ባይሰጠኝ፣ ትምህርት ቤት ባይልከኝ፣ ሰው እንዳከብር ባይነግረኝ፣ በማንነቴ እንዳፍር። ኢትዮጵያ ውስጥ ብዙ ነው ፖለቲካው ማለት ሰዎች የዛ ዘር ስለሆኑ ቀና ብለው ይናገራሉ። የዚህኛው ስለሆኑ እንዲሸማቀቁ ይጠበቅባቸዋል። በዛ track ውስጥ ታልፋለህ ነበር ወይ? ስለዚህ አሁን እኔ ሰው ነኝ እንደው ዘዴ ሰው ነኝ ብዬ በ confidence እንድናገር ያደረገኝ ያደግኩበት ይሄኛው ከድህነት የሚያወጣ ሀሳብ እኮ ነው ያሰው። ስለዚህ ይሄ ያለው ሰው እኮ እቃ የሌለው ሀብታም ልትለው ይችላል። Gadget ግን የለውም ሰው የሚለውን አይምሮ ግን ሀብታም። ስለዚህ ብዙ ሰው የእቃ ሀብታም ይሆናል፣ የአይምሮ ድሃ ይሆናል። በእኔ እይታ የፍቅር ድሃ፣ የጊዜ አጠቃቀም ድህነት፣ የኔትወርክ ብዙ ነው ድህነት። ግን እኔ ያው በሚባለው ደረጃ ትምህርት ቤት ብዙ ልጆች ስላሉት አባቴ ሁሉን ትምህርት ቤት የሚቸገር ግን በትምህርት የሚያምን በጣም committed የሆነ ሰው ነው እና ሁላችንንም አስተምሮናል። ግን ወታደር ደግሞ እኔ ሳቀው ጀምሮ አባቴ ጡረታ ነው። ከጦር ሰራዊት ዳግም ዘማች ተብሎ በተደጋጋሚ ዘመተ እንጂ እኔ ሳቀው ጀምሮ እንደሱ ነው። ግን በጣም ፕሮግራም የሚያደርግ፣ ትምህርት ላይ የማይደራደር ሰው ነው የኔ አባት።
አሁን አንድ ነገር አድማጮቻችን ያንተን ታሪክ እየሰሙ፣ እኔ pattern ሁሌ pick ማድረግ ስለምወድ ነው። ስድስተኛ ልጅ ነኝ ስትል ብዙ ቤተሰብ ያላቸው ሰዎች እና መሀል ላይ ያሉ ታላላቅ ወንድሞች አሏቸው የሚመኩባቸው። ሰፈር ላይ አትደፈርም ታላላቅ ወንድም ካለ። ስለዚህ confidence ኡ ራሱ የመጣው በዚህ ውስጥ ማደጉ የሚሰጠው advantage ይኖራል ብዬ አስባለሁ።
እውነት ነው።
አይደለ?
ምንም በጣም በግልጽ እኔ ታላቅ ወንድሜን የሲቪል መሀንዲስ ነው፣ ደጀኔ አቤቤ ይባላል። በጣም ሞዴል አደረገው ነበር። ዩኒቨርሲቲ የገባው እሱ ነው ቀድሞ። ስለዚህ አባቴ በጣም ለትምህርት ትኩረት ስለሚሰጥ በቃ ልጄ ልጄ ማለት ሲጀምር እኔ እስከ ዘጠነኛ ክፍል ድረስ ከጨዋታ ውጭ አላውቅም። ትምህርት ቤት የሚሄደው ለጨዋታ ነው። ከትምህርት ቤቱም ውጭ የጃን ሜዳ ልጅ ነኝ። እንዴት መጫወት አሁን education ምን እያለ ነው? ጨዋታ እያለ ነው።
ትክክል ትክክል።
የተጋነነ ጨዋታ ነው የምጫወተው። ኳስ ነው የምጫወተው። በጣም ነው የምጫወተው። ትምህርት ዘጠነኛ ክፍል ስደርስ ነው ወንድሜ ዩኒቨርሲቲ ገባና ዩኒቨርሲቲ ገባ ሲሉ እንዴ እኔም እንደሱ መታየት ስለምፈልግ ነው ትንሽ ለማንበብ የሞከርኩት። ግን በጨዋታ ውስጥ ያለ ነፃነት ነው ምናልባት አሁን በነፃነት እንዳስብ ያሰብኩት ትክክል በብዙዎች ባይመስልም እውነት በብዛት አይቆጠርም። ብዙ ሰው ስለደገፈው አንድ ነገር እውነት አይሆንም ወይ ውሸት አይሆንም። ስለዚህ እንደሱ ነው ያደግኩት። እሱ አሁን ያልከው ነገር በጣም ረድቶኛል። ወንድሞችና እህቶች ነበሩኝ ከበላይ። እውነት ለመናገር በቤተሰብ ውስጥ አሁን እኔ አሁን ምነው ምለውን እናንተም ለቤተሰብ ትንሽ vague ነው ማለት እኔ የምጫወትና በጣም መሳቅና መጫወት ብፈልግ ይሄ community እንዴት ነው የሚያየው እንደዚህ አይነት ልጆችን? ብዙ ሰው ዝም የሚል ሰውን እንደ አስተዋይ የሚቆጥርበት community ነው እና ብዙ ነገሮችን challenge ታደርጋለህ። ገባህ አይደለም? ለ articulation ማለት ነው። ይሄ ራሱ ቀላል burden አይደለም በልጆች ላይ የሚጥለው ነው ወይ? ዝም ማለት እውቀት ነው ወይ? Literally ስትናገርስ እየጮክ ነው ወይ እንደቆርቆሮ? ካልተናገርክስ ምንድን ነው ለዓለም የምትሰጠው? እንዲሁ ልትሞት ነው። ስለዚህ balance ነው። የቱ ጋ ነው የምትናገር፣ የቱ ነው የምታውቀውን ነው ወይ የምትናገረው ብሎ መጠየቅ ነው እንጂ የሚናገረውን ሁሉ እንዳላዋቂ፣ ዝምተኛን ሁሉ እንደ አዋቂ አድርጎ generalize ማለት በራሱ ትልቅ ችግር ነው። እንግዲህ በደንብ corner ስታደርግ ማለት ነው። እና ከዛ elementary እንደማንም የኮሪያ ትምህርት ልጆች የሚማሩበት ትምህርት ቤት ረፍሬ ተማርኩ። ከዛ high school ኮከበ ጽባህ ተማርኩ። ከዛ የመጀመሪያ በዲፕሎማ ነው ያለፍኩት። ጅማ ሄድኩ። ስለ ሕክምና ማውቀው ነገር የለም። እንደው ቤተሰብ መካከልም ይሄ ይሻላል ይሄ ይሻላል የሚል serious ንግግር የለም። ስለዚህ ሄጄ አንድ 3 ዓመት ተማርኩ ጅማ ጤና ሳይንስ፣ graduate አደረኩ። ከዛ ባሌ ጊኒር የሚባል ቦታ ነርስ ሆኜ ለመስራት ሄድኩ። ከዛ እዛ ስሄድ እንግዲህ ክብረት ተሰራ ማለት ነው። ክብረት seriously መሰራት የጀመረ የዛን ጊዜ ይመስለኛል። ቤት ተከራይቼ ብቻዬን እየኖርኩ፣ እየገባሁ እየወጣሁ፣ ገንዘቤን በጀት እያረኩ፣ በላበት እያረኩ መኖር ጀመርኩ። አንድ 5 ዓመት ሳልሰራ አልቀርም እዛ። Frame አረኩ። Responsible ኃላፊነት መውሰድ ጀመርኩ። ከዛ በኋላ በብላቴ ጦርነት የዛን ጊዜ የደርግ መንግስት ተማሪዎችን ሲያዘምት እኔም ሐኪም ሆኜ ብላቴ ተማሪዎችን ማሰልጠኛ ነው።
ብላቴ ማሰልጠኛ ነው።
ዩኒቨርሲቲ ተማሪዎችን አክም ነበር። እኔም ወጣት ነኝ፣ ትንሽ 20 ምናምን ነኝ። የዛን ጊዜ እዛ ነው ከባለቤቴ ጋር የተገናኘ ነው። For your information ያው ኬክ ቤት አልተገናኘንም።
እውነቱ ስራ ላይ ነው፣
ጦርነት ላይ። ከዛ በኋላ መጣው ጥቁር አንበሳ ገባው። Briefly ትንሽ አንድ ዓመት የማይሆን ጊዜ በነርስነት ከሰራው በኋላ operation theatre ውስጥ የ anesthesia ሙያተኞችን አየሁ። ስለዚህ anesthetist መሆን አለብኝ። እኔ በተፈጥሮ የመሪነት inclination፣ ቅድም ብለህ talent፣ እንግዲህ የክብር ዘበኛ ሙዚቀኛ እነ ጥላሁን ገሰሰ፣ እነ መሐሙድ አህመድ የሙዚቃ ትርኢታቸውን ሲያሳዩ በነበረ ጊዜ እኔ አባት የስንቅና ትጥቅ ኃላፊ ነበር። እና በልጅነቴ እነዚህ ሰዎች እያየሁ ነው ያደግኩት። እነ ፀሐይ ዮሐንስን፣ እነ ብዙነሽ በቀለን። እና ለእኔ talent ጃንሜዳ ውስጥ እግር ኳስ የሚጫወቱ ልጅ ሰዎች፣ ከዛ በኋላ ደግሞ ሙዚቃ የሚመዝቁ፣ ከዛ ነው የምነግርህ። እና እሱ ከሌለ ምንም talent እንደሌለ የምታይበት scenario ነበር። እና መጥቼ በራሴ የምወስንበት ሙያ እንደሆነ አየሁ። ስለዚህ ተወዳድሬ የገባው School of Anesthesia። Anesthesia የመጀመሪያው ቀን class ስወስድ ጀምሮ በቃ ራሴን አገኘው ማለት ይችላል።
የሚገርም።
በጣም የምወደው፣ በጣም የምሰፍርለት፣ በአሁኑ ሳይንስ performance indicators እንደማለት ነው። KPI የማወጣ፣ ምን ምን ያስፈልገኛል፣ ከኔ personality ጋር የሚሄድ ሙያ፣ በጣም አንዳንዴ fast የሆነ decision የሚያስፈልጋቸው። Anesthesia ሕክምና ብቻ አይደለም፣ ብዙ ነገር ነው።
Anesthesia ከጀመርክ በኋላ አንብቤ ልምጣ ልትል አትችልም። ሙያውን peculiarly ማወቅ አለብህ። Checklist ካዘጋጀ ሁሉ ነገር መዘጋጀቱ ማረጋገጥ አለብህ። ብትረሳ የሰው ህይወት ነው miss የምታደርገው። ስለዚህ ከእኔ ከምፈልገው ነገር ጋር ከተማሪነቴ ጀምሮ በጣም ወደድኩት። አስተማሪ የትምህርት ቤት ዳይሬክተር ከሰተ ተወልደ ብርሃን ይባል ነበር። እንደኔ እንደ ሞዴል ነው የምቆጥረው ጋሽ ከሰተን፣ በጣም እንደሱ መሆን የመፈለግ። እንደኔ አይነት ሰዎች modeling ይፈልጋሉ። አሁን በኢትዮጵያ context point of view ብዙ ሰው ሞዴል ስትለው ቆንጆ ሴቶችን ለማድረግ ነው። Modeling እሱ ብቻ አይደለም፣ እሱ አንዱና ትንሹ። Modeling በጣም ትልቅ ሳይንስ ነው። ሞዴል የሌላቸው ወጣቶች የት እንደሚደርሱ ለማወቅ በጣም አስቸጋሪ። በየፈርጁ modeling ያስፈልጋል። ስለዚህ እንደ እኔ ሞዴል አባቴ የልጅነት የህይወቴ ሞዴል ነው። ከዛ ደግሞ አስተማሪዎቼ በተለይ ጋሽ ከሰተ። Anesthesia ን ወደድኩት። I fall in love with anesthesia። Graduate ሳደርግ እዛው ጥቁር አንበሳ ቀረሁ። እኔ በመጀመሪያ በጣም challenge ለማድረግ የፈለግኩት ድህነትን ነው። እንደምታየው ነው የወታደር ልጅ ነኝ። የመጀመሪያ ደሞዜ 347 ነው። በጣም ይበቃኝ ነበር ጊኒር ስኖር። ጥቁር አንበሳ ስመጣ ያው ደሞዝ ምንም በ10ኛው ቀን ግን እኔ extravagance ዱርዬ ሆኜ አላውቅም ከተፈጠርኩ ማለት ነው። ማለት ዱርዬ የምትለው ምንድን ነው? እና በዛ point of view ገንዘብ የሚያስጨርስ ሱስ የለብኝም እስከ ዛሬ ድረስ አለ እንጀራ። ስለዚህ ምንም ተጋነነ ገንዘብ ብትሰጠኝም የተጋነነ የቱ ጋር አድርጌ ላቃጥለው የሚል ነገር የለኝም። ስለዚህ በዛው ገንዘብ ኢትዮጵያ ስመጣ፣ አዲስ አበባ ስመጣ ግን መኖር አልቻልኩም። መኖር አልቻልኩም። ወይ ስራውን መልቀቅ መስራት ነው ወይ እኔ ደግሞ ራሴን ችዬ መኖር የምፈልግ ሰው ነኝ እና ቤተሰቦቼ ጋር ተመልሼ አልገባሁም። እኔ 17 ዓመት ሲሆነኝ ከቤት ወጥቻለሁ። ጅማ ጤና ሳይንስ ስገባ ቤተሰቦቼ ጋር ያው እመላለስ ይሆናል ነገሮች ሲስተካከሉልኝ፣ አሁን ጥቁር አንበሳ ስቀየር ትንሽ ጊዜ ቆይቼ ምናምን ላለው እንጂ ልቤ ወጥቷል። ስለዚህ ልክ ጥቁር አንበሳ ተዘዋውሬ ደሞዝ መብላት ስፈልግ ከቤት እወጣለሁ ስል ቤተሰብ ሁሉ ሳቀብኝ። የኔም ወንድሞች ትልልቅ ደሞዝ እያላቸው ከቤተሰብ አልወጣም። ስለ እኔ ወንድሞች አይደለም የማወራው፣ እኔ ስለማወራው ስለ ራሴ። እናቴ ቁጭ አድርጋ ትለምነኝ ሞከረች፣ ነፍሷን ይማረውና አይቻልም አልኩ። ወጣሁ። Hostel ተከራይቼ ነው ብዙ ዓመት የኖርኩት ሚስት ሳላገባ በፊት ማለት ነው። ስለዚህ ትንሽ risk የመውሰድ እንትን አለኝ፣ በቃ እንደዚህ አልኖርም ብዬ ማለት ነው። ግን 15 ቀን ላይ totally ደሞዜ ያልቃል። ለምን ዩኒቨርሲቲ እማራለሁ፣ ከፍላለሁ፣ ቤት ኪራይ ከፍላለሁ፣ እኔ መብላት አለብኝ ብዙ ነገር። ከዛ ድህነትን በጣም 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 ቀረብ ብዬ ለማየት ሞከርኩ እና እንዲህ ሊቀጥል ሆነ በቃ። አሁን እኔ አሁን በዚህ ሰዓት ጥቁር አንበሳ እየሰራሁ ቢሆን ምን ሊሆን እንደሚችል አስብ።
ትክክል ነው። ያንኑ ነው የምትኖረው ማለት ነው።
አዎ።
15 ቀን ላይ ደሞዝ ያልቅና ወደ ብድር የምትገባበት አይነት።
በቃ በጣም አስቸጋሪ፣ ብድር ደግሞ አልወድም። ስለዚህ በጣም ይቸገራል። ወንድሞች እህቶች አሉኝ። አሁን ሁሉም ራሱን ችሏል። የዛን ጊዜ ራሱን አልቻለም። በጣም ወንድሞቼና እህቶቼን እወዳለሁ። የሌለኝን ለማድረግ ሞክራለሁ። አይሆንም እነሱ።
አይሆንም። አዎ።
ከዛ አንድ ቀን በቃ በጣም እንትን አደረኩ። አንድ ቀን አስታውሳለሁ፣ ጥቁር አንበሳ ሆስፒታል ውስጥ በማዋለጃ ስድስተኛ ፎቅ ላይ ተረኛ ሆኜ፣ እኔ በጣም ውሳኔ የሚያስወስኑኝ ሁኔታዎች አሉ። የሁኔታዎች አንድ ነገር ሳየው ከ different perspective ነው የማየው እና ያን ያየሁትን ነገር ሳይ በቃ በፍጹም እንዲህ ሊቀጥል አይችልም እላለሁ። እና አንድ ጊዜ ጥቁር አንበሳ በጣም busy ሆስፒታል ነው። አልሰራሁም ብትል ሶስት አራት አምስት case ትሰራለህ። አንድ ቀን ግን በሚገርም ሁኔታ ዘጠኝ እናቶችን ሰራሁ። ይሄ በጣም በዓለም ላይ አሁን የዛን ጊዜ አላወቅኩም። አሁን ጸሐፊ ሆኜ አይደለ፣ የዛን ጊዜ ብጽፈው ኖሮ ትልቅ story ይሆን ነበር።
የሚገርም።
እና በአንድ ቀን ሰባት ከጋንዲ ሆስፒታል refer የተደረጉ እናቶች፣ ሁለት ቀጥታ ከቤታቸው ወደ ጥቁር አንበሳ የመጡ፣ አንድ ላይ ዘጠኝ ኦፕሬሽን ማታ ከገባሁበት 12 ሰዓት ጠዋት እስከምገባበት 2 ሰዓት ድረስ ሰራሁ።
የተለያዩ ሐኪሞች ናቸው ኦፕራሲዮን የሚያደርጉት፣ አንተ ግን አንድ ነህ።
Anesthesia የዛን ጊዜ አሁን እንደሱ አይደለም አሉ ጥቁር አንበሳ። የዛን ጊዜ anesthesia ለአንድ እናት አንድ anesthetist ነው። Anesthetist ኦች በበቂ ስለማይመረቅ አሁን ዩኒቨርሲቲዎች ሁሉ እያስመረቁ ነው። የዛን ጊዜ ጥቁር አንበሳ ብቻ ነው የሚያስመረቀው። ስለዚህ በጣም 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 ውድ ነን እኛ። ሁለት ሰው ሊያሳድር አይችልም ሆስፒታሉ። ስለዚህ cesarean section ላይ በተለይ ደግሞ እናቶችን ስትገላግል ልጁንም በእርግጥ የአዋላጅ ነርሶች አሉ፣ ግን በዚህ በ critical care management ውስጥ እኛ ነን በጣም እናስፈልጋለን።
የግድ ታስፈልጋላችሁ።
ልጁንም take care ታደርጋለህ፣ እናቱንም። ስለዚህ ዓለም አለ ሁለት anesthetist አንድ ሴት የትም ሀገር ላይ፣ እኔ ከዛ ወዲህ ብዙ operation theater አሜሪካን ሀገር ጭምር ሄጄ አይቻለሁ። አይሞከርም። አሁንም ጥቁር አንበሳ ብትሄድ ሁለት ነው አሉ የሚመደበው እኛ ከወጣም በኋላ ማለት ነው። እኔ ብቻዬን ዘጠኝ ኦፕሬሽን ሰራሁ። ጠዋት ስወጣ resign አደረኩ። እውነት ለመናገር የዛን ጊዜ የተማርኩበትን ስላልከፈልኩ አንለቅህም አሉኝ እንጂ በጣም emotional ሆኜ እንዲህ ሊቀጥል አይችልም፣ እናት እንድትሞትብኝ አልፈልግም። ከዛ ስረጋጋ ግን ከጓደኞቼ ጋር ቁጭ ብዬ ያው ትንሽ ነገሮች የማይበት አቅጣጫ የተለየ እንደሆነ ጓደኞቼ ያውቃሉ። እና አንድ ቀን ምን አልኩ፣ በቃ ድሃ እንደማልሆን ይሄ ሌሊት አረጋገጠልኝ። ድህነት አይመጠነኝም ስል እግራቸውን አስነሳ። ይሄ እንዲህ የምላቸው ሰዎች በ anesthesia እኔ ገና አንድ ዓመት ወይ 2 ዓመት ቢኖረኝ 10 ዓመት 20 ዓመት የሰሩ ሰዎች ምንድን ነው የምታወራው? እኛ ነን እኮ፣ ስታደግ እኮ እንደኛ ነው የምትሆነው። እኛ ደግሞ አሁንም ያው ነው። ስለዚህ ያው ዝም ብለሽ የምትቀባጥሪው ነገር ሰኋላ አይ ግድ የላችሁም ገብቶኛል። እኔ ዛሬ በጣም ማልረባ anesthetist ብሆን ኖሮ በ10 ቀበሌዎች 10 9 ቀበሌ ዘጠኝ ድንኳን አስተክል ነበር። ቢቀር አምስት፣ አራት፣ ሶስት፣ ሁለት፣ አንድ አንድ አላረኩም።
ሁሉም ተርፈዋል።
እኔን አምነው ነው እነዚህ ሴቶች ወደዚህ ሆስፒታል የመጡት። ስለዚህ የምችለውን ሁሉ አደርጋለሁ ባልኩት መሰረት አድርጌ ዘጠኝ ህፃናቶችን resuscitate አድርጌ ዘጠኝ እናቶችን በጥሩ ሁኔታ ማደንዘዣ በ anesthesia ሰጥቼ ህይወት እንዳይጠፋ አድርጌያለሁ። ይህን ገንዘብ ማድረግ የእኔ ሁለተኛው ስራ ነው። መቼም ቢሆን ገንዘብ አይሆንም ያሉ።
የሚገርም። ለአንተ ግን የሆነ አይነት insight፣ የሆነ አይነት spark ተፈጥሯል።
በምሳሌ ነው ያስረዳኋቸው። የዛን ጊዜ ብዙ ሱፐር ማርኬት የለምና አሁን አንድ ልጅ ሲያገኘኝ እሱ ነው የሚነግረኝ። እና ሄጄ አሁን ለምሳሌ ስራ ሰርቻለሁ። ይሄ ስራ በቃ ትልቅ ስራ ነው። በአንድ ሰው እንኳን ይህን ያህል ገንዘብ ሊኖረው ይገባል። System ኡ ነው ሊከፍለኝ አልቻለም።
አዎ፣ ስራው አይደለም።
At the end of the day የጠየቁት ጥያቄ ማንን ልለውጥ? ራሴ ልለውጥ፣ ጥቁር አንበሳ ልለውጥ ነው የወሰንኩት፣ ራሴ መለወጥ ነው። እና ለልጁ ምን አልኩት? ለምሳሌ አሁን ጠዋት ወጣሁ፣ ዘጠኝ ኦፕሬሽን ሰርቻለሁ። ይሄን you can imagine፣ ይሄ እኮ በገንዘብ አይቆጠርም። ይሄ እኮ 20,000 ብር ነው፣ ይሄ 100,000 ብር ነው የዛን ጊዜ የምንለው ገንዘብ። ስለዚህ ቀጥታ ሄጄ የዛን ጊዜ ሺ ሰለሞን ሱፐር ማርኬት አለ እና ገብቼ እቃውን በፌስታል ሞልቼ counter ኡ ጋር ስደርስ ሲል impact ነው የማወራው። በቃ ስጪኝ፣ ምክንያቱም ዛሬ እኮ ዘጠኝ ኦፕሬሽን ዘጠኝ ህጻናቶች አድኛለሁ ብትል ፖሊስ ነው የምጠራብኝ።
ልክ ነው።
እውነት ግን አይደለም።
ትክክል።
ሺ ሰለሞን ጋር ቤት የደለሉ ሰዎች እንደፈለጋቸው እየኖሩ እኔ ዘጠኝ እናቶችን እና ዘጠኝ ህጻናቶች resuscitate አድርጌ there is huge gap።
ትክክል ነው። ትክክል ነው።
ህይወት እልህ ነው።
እውነት ነው።
ስለዚህ bigger picture ኡ ነው ሳወራላቸው እግራቸውን እያ ደግሞ ኬታ መጣሽ በቃ ሺ ሰለሞን ግቢና ታገኘዋለህ። ግን I'm doing that። ከዛ resign ማድረጌን ተውኩና articulately ምን ልሰራ እችላለሁ ብዬ ማሰብ ጀመርኩ። ሁለት አማራጭ አለኝ። ጥቁር አንበሳ ውስጥ በዚህ ደረጃ አድጌ አድጌ ተምሬ እንኳን ምን ብለህ ድህነት የሚለውን ነገር ልጥል እችላለሁ? አልችልም። ስለዚህ እኔ ጋር ነው ያለው መክሊቱ። ህይወቴ መለወጥ አለብኝ።
ምን አስታወሰኝ
ምን ልስራ?
ምን አስታወሰኝ መሰለህ? አሁን ቅድም ስትል ቀጥታ አንተ የሆነ ነገር አይታል ተቆጥተሃል አደለ? እኔ ዘጠኝ እናቶች አድኜ ሱፐር ማርኬት ሄጄ እንዴት deserve አላደርግም? በቃ የምፈልገውን ነገር ማግኘት እንዴት አልችልም የሚል ጥያቄ አንስታል አይደለ? እኔ ከጓደኞቼ ጋር ሆነን ፒያሳ ገብረትንሳኤ ኬክ ቤት ምናምን ወረድ ብሎ አንድ ጁስ ቤት ነበር። ሁለት ጓደኞቼ ሰለሞንና ጆሲ፣ ጆሲን ታውቀው ይሆናል ፖይንተር።
አዎ አውቀዋለሁ።
እና ቁጭ ብለን በጣም hard worker ነኝ እኔ እና በጣም ተክዣለሁ።
መኪና ያስፈልገኛል ነው እያልኩ ያለሁት። እኔ ሀቀኛ ነኝ፣ እናንተም ሀቀኞች ናችሁ። አመፅ ውስጥ የላችሁበትም። ጠንካራ ሰራተኞች ናችሁ። ጠንካራ ሰራተኞች ነን። አንቀጥፍ ምናምን እና እግዚአብሔር ለእኛ መኪና ካልሰጠን ለማን ነው የሚሰጠው? ምናምን ብዬ ተረጋጋ አሉኝ። ያን እንደሱ አይደል ተመከርኩ። ከዛ አመት ምናምን አልሆነም መኪናው መጣ ማለት ነው። እነሱም በዛው በዛው እንደዛ ብቻ መጣና እሱን አስታወስኝ።
እኔ ከመኪና አይወልም። አንዳንዴ ነገሮችን በጣም subjective ማድረግ የለብህም። አሁን ለእነዚህ ሰዎች በደንብ ስነግራቸው ስላልቅም እኔ እዛ ጊዜ ምንም እንደምሰራም አላውቅም፣ ግን የተረዳሁት ነገር ምንድን ነው? ይሄ የእኔ እጅ ወርቅ እጅ ነው። ይሄ እጅ መብላት ተቸግሮ፣ ይሄ እጅ ሁሉ የድህነት መገለጫዎች tick tick እያደረገ ሊኖር አይችልም። ያረጋገጥኩት ነገር እንደውም ድሃ መሆን ሩቅ እንደሆነ ነው ለእኔ።
ትክክል ነው።
Literally እንዴት እኔ ድሃ ሆኜ ሺህ ሰለሞን ጋር የሚቆም ደላላ ሀብታም ሊሆን ይችላል? Literally value add ሳያደርግ። Have nothing to do with ደላላ። እኔም በነገራችን Job ነው።
ይገባኛል።
ስራውን ይስሩት በታማኝነት፣ ትልቅ ስራ ነው ለዓለም። እኔ corner እያደረኩ አይደለም፣ ግን how on ጥያቄ የዛን ጊዜ ማዕቀውም እነሱ ስለሆነ በጣም ትልልቅ ነገር የሚሰሩ፣ ትልልቅ መኪና የሚይዙ እንዴት ሊሆን ይችላል? ስለዚህ በፍጹም አልኩና ለጓደኞቼ ለማስረዳት ግን ያው በጣም objective የሆነ ነገር ማስቀመጥ አለብህ እና ልንገራቸው አንድ ነገር አልኳቸው። በወለደኝ በ6 ወር ውስጥ መኪና እገዛለሁ አልኳቸው። የዛን ቀን የሳቁት ሳቅ ልነግርህ አልችልም። ግን 6 ወር ከአንድ ቀን እንዳይመስል፣ በ6 ወር liftback ቀይ ምን የመሰለ መኪና
ገቢ ተደረገ።
ጥቁር አንበሳ ገብቼ እያንገዳገድኩ መንዳት በደንብ አልችልም። አቁሜ ጠርቼ አሳየኋቸው።
ማመን ነው የሚያቅታቸው።
Strategize ነው ያደረኩት። ስድስት ሆስፒታሎች ሰራ ነበር። ህይወት ምርጫ ነው።
ግን እንዴት ነው ግን energy የምታገኝ ስድስት ሆስፒታል?
እልህ ነዋ። ሆኖ እንግዲህ ድህነትን ጠልተህ ተኝተህ አይሆንም። ስለዚህ እኔ ሙያዬ የሚሰራበት ነው። ገና የዛን ጊዜ አዳዲስ ሆስፒታሎች እየመጡ ነው። በአዲሱ የኢህአዴግ መንግስት privatized እየተባለ የመጀመሪያው ጥበብ ሆስፒታል ነው። የመጀመሪያው operation theater ገብቼ የሰራሁት እዛ ነው። የብዙ ሆስፒታሎችን operation theater በነፃ set up አድርጌያለሁ።
የሚገርም ነው።
በኋላ እሰራበታለሁ። አሁኑኑ ገንዘብ ስጡኝ ምናምን የምል ሰው አይደለሁም። ስራን ነው ማሳየው እንጂ አሁን እንኳን ስለ ገንዘብ ስታነጋግረኝ ነው pain የሚመጣብኝ። እኔ I want focus ልለውጠው ወደማስበው ነገር ማለት ነው። ስለዚህ ስድስት ሆስፒታል እሰራለሁ። ጥቁር አንበሳ ግቢ ውስጥ ነው የምኖረው። ስጠራ accessible ላይ ሱስ የለብኝም። ወይ አዲስ አበባ ዩኒቨርሲቲ ነኝ ወይ ሆስፒታል operation theater ውስጥ ነኝ። አስታውሳለሁ እንዳልኩ መማር እወዳለሁ። 6 ኪሎ ዩኒቨርሲቲ እየተማርኩ መኪና ቁሜ ኬኔዲ library ገብቼ ስልክ አለኝ፣ የትልቁ ስልክ ጥር ሲል ectopic pregnancy ልባል ይችላሉ። Ectopic pregnancy ማለት ከማህፀን ውጭ እርግዝና ነው። Anesthetist ኡ በተጠራ በ maximum በ30 ደቂቃ ውስጥ Surgeon ኑ መቅደድ መጀመር አለበት ህይወቷን ለማዳን።
መድረስ አለ።
እኔ በጣም በጣም በቃ reliable ታማኝ anesthetist፣ አልመጣም ከሆነ አልመጣም፣ የምመጣ ከሆነ እመጣለሁ ብዬ የምናገር፣ ብዙ surgeon ኖች እና ማህፀን ሐኪሞች የሚያምኑኝ anesthetist ሆንኩ ማለት ነው። መኪና ስገዛ ህይወቴ ከመስመር አልፎ ቀለለ። በቃ accessibility። አንድ በጣም ጎበዝ ነኝ የሚል anesthetist ስልክ ከሌለው እና መኪና ከሌለው ጉብዝናው ምን ይሰራል?
ትክክል ነው። መድረስ አይችልም።
ህመምተኛው እዚህ ጋር ነው፣ አንተ ሳሙኤል ደርስ ነው ያለው። ስለዚህ ያንን ጠልቄ ገብቶ ሄዱ። አስታውሳለሁ ስልክ የኔ ስልክ 22 ቤት ነው። አሁን ለአምቡላንስ ሰጥቼዋለሁ እና እሱን ስልክ ለማውጣት የዛ ጊዜ የቤት ካርታ ማስያዝ አለ።
ኧረ እባክህ።
ከዛ በኋላ
አሁን እኮ ሰው ታውቃለህ፣ ቀልድ ነው የሚመስለው ሰው።
የቤት ካርታ ማስያዝ አለብህና የቤት ካርታ የለኝም። እኔ ቤት ኬት አመጣለሁ?
እንዴ? አዎ።
እንኳን ቤት ምንም የለኝም።
ትክክል።
ከዛ በኋላ አባቴ ደግሞ ቤት አለው። ይኸው ለልጆች ሁሉ ያለ ቤት ማለት ነው፣ የሁላችን ቤት። እኔ የዛን ጊዜ እየሞከርኩ ነው። አባቴን ለመንኩት፣ እባክህ ካርታ ስጠኝና ስልክ ልውሰድበት። አንተ ቤቴ ምን ልታደርግ ነው? ምንም አላረግም። አባቴ ካርታውን ሰጠኝ። ካርታ ይዤ ነው 22 54 64 የሚባል ስልክ የወሰድኩት።
የሚገርም ነው።
ማስታውሰው ይሄንን facilitate ሳደርግ በጣም ወዳጄ እንደኔ anesthetist የሆነ ኮሎኔል ጸጋይ የሚባል ወዳጅ አለኝ። ጥቁር አንበሳ አብረን የምንሰራ እና መጣሁ። እኔ ሀገር ሰላም ነው ብዬ እኔ እንዳልኩ ይሄም risk ከሆነ የአባቴን ቤት cost የሚያደርገው ሊሆን ይችላል።
እንዴ
ቤት ካርታ ሲይዝ ሲሉ ዝም ብሎ አይደለም። Anything ቤቱን እንወስዳል። ይሄ ቤት ደግሞ በትንሹ የ20 ሰዎች ቤት ነው። አባቴ ብዙ ልጆች ነው የወለደው፣ የብዙ ሰዎች ቤት ነው። ስለዚህ በእኔ risk የመውሰድ እብደት ድሀ አባቴ ልጆች ሁሉ በረንዳ ቢሆን ኖሮ ግን እኔ እሱን ከማድረግ ወደኋላ ቤቱን አዝዤ፣ ካርታውን አዝዤ፣ ስልክ ወስጄ፣ ስልክ ደግሞ እንደምንም ብዬ ያ ትልቁ ስልክ ታስታውሳለህ፣ እሱን ይዤ እኔ ገባኝ anesthetist ነኝ።
ቤት ልታጣ
Accessible ካልሆንኩ health care አሁን የ health care ሶስቱ እንትን ምን እንደሆነ ታውቃለህ? Quality፣ affordable፣ accessible።
የሚገርም ነው።
Accessible ካሉ በቃ አንድ ሰው ልክ ሲመረመራት አንድ እናት private ሆስፒታል ውስጥ የማህፀን ውጭ እርግዝና ነው፣ አሁኑኑ እየደማች ነው፣ ደሙ ማቆም አለብን ቢል የመጀመሪያ ስራ ህመሙ እንዳይሰማት የሚያደርግ anesthetist መጥራት። እንዴት ይጥራኝ?
በምን ትገኛለህ?
ስለዚህ ሞባይል የሚባል በእኔ life ውስጥ የመጣ የሰዎችን ህይወት tremendously የለወጠ ቴክኖሎጂ ለመጠቀም መፍራት።
የሚገርም
ብዙ ሰው ፈርቶ ስልክ አይዝም።
አዎ አዎ።
እኛ operation theater ውስጥ አስታውሳለሁ ሁለት ትልልቅ surgeon ኦች ሀገሪቱ ያፈራቻቸው በጣም ትልልቅ surgeon ኦች ፕሮፌሰር ሚሊያር ደርበውና ዶክተር ደረጀ ጉልላት የሚባሉ፣ እርግጠኛ ነኝ ስማቸው በመጥቀሴ ቅር አይላቸው። እነሱ ናቸው ያላቸው። እና ይሄኔ ጓደኛ ክብረት እኮ ቀሽቃዣ ስልክ የአባቱን ካርታ ሲይዞ እኮ ስልክ ወሰደ ሲባል እኔ ገና ኦፕሬሽን በጣም ወዳጄ ነው እና እፈልጋለሁ እፈልጋለሁ ኦፕሬሽን theater እንትን አለን ቢሮ ነገር አስገባኝና እኔ የምለው በቃ ሊመክረኝ ምን እንደው ምንድን ነው የምታስበው?
ካርታ
በቃ
አበድክ እንዲህ አይነት።
እንዴት የአባትን ሄዳውን አባትን እንትን ታስይዛለህ? ከዛ ደነገጡ። ከዛ እንዴ okay ምናምን ብዬ ያው ታላቄ ነው ወዳጄ ነው ምክሩን መስማት አለብኝ። ሲጨርስ እሺ ጸግሽ አንተ አሸንፍ አታሸንፍና እውነት ነው ብዙ ቆጠረ እዚህኛው ወር ላይ እኔ አባቴ ቤት እስኪሸጥ ለምን እጠብቃለሁ? የዚህኛው ወር bill ሲደርሰኝ አልመልሰውም ወይ ስልኩን አልኩ። Risk ማለት ከአውሮፕላን ላይ አለ ፓራሹት ወርደ risk እንድትል Suicide ነው።
አይደለም።
Risk ማለት ይመዘናል። Risk እኔ መዝኜ ነው የገባው። አንዴ የዞረበት ህግ የሚያወጣ ሰው ይሄንን ስላወጣ አንተ vision ን ሁሉ ጠቅልለህ ማትሰራ ሰው አሁንም የሚሆነው ይሄ ነው። በቃ የሚገርሙ ሰዎች እዚህ ሀገር ላይ ህግ ያወጣሉ። እና የመጀመሪያ ህግ የሚያወጡት የሚሰራን ሰው ሌባ ነው ብለው በማሰብ ለሌባ በሚያወጡት ህግ ነው። Entrepreneurs እኛ መከራችን እያየን ነው። ስለዚህ disruptor ካልሆንክ፣ ይሄማ ትክክል አይደለም ካልክ don't expect better life። ከየት ይመጣል?
ትክክል ነው።
እኔ I'm a thinker, I'm an entrepreneur። ስለዚህ ሰውዬው ሲለኝ ግን በትህትና ስለው ውይ አንተ ማን ይችላል ብሎ ተወኝ ማለት ነው። ስለዚህ ያ ስልክ 22 54 64 የሚባል ስልክ እኔን እንዴት accessible እንዳደረገ ልነግርህ አልችልም። ድሮ በወር ይሄን ያህል መሰራው ሰውዬ አሁን የትና የት accessible ነኝ። ከዛ ደግሞ ስጠራ ደግሞ መኪና በሌለኝ ሰዓት መኪና ቀድሜ ተገዛሁት ስልክ ነው። መኪና በሌለኝ ሰዓት ያው በኮንትራት ላዳ ነው የምንሄደው። ጥቁር አንበሳ ግቢ ውስጥ ነው የምኖረው። በዛ pick አድርገውኝ ይሄዳሉ። ምከፍለውም ያው ከማገኛት የኦፕሬሽን ክፍል። አሁን ደግሞ መኪና ስገዛ እንዴት life simplify እንደሚሆን፣ አንዳንድ ሆስፒታሎች ለብዙ ዓመት የነዳጅ የሚሞሉልኝ እነሱ ነበር፣ accessible ስለሆንኩ ማለት ነው።
የሚገርም ነው።
ስለዚህ የህይወት track ኤ እየሞከርኩ ነው። አሁንም ከመሞከር ምንም ወደኋላ ሁለቴ ሶስቴ አላስብም። ማለት ሁልጊዜ አስባለሁ፣ ሁልጊዜ የተሻለ ነገር ለማድረግ እሞክራለሁ እና ይሄ track ነው entrepreneur የሚያሰኝ እንጂ አለበለዚያ common ነገር እየሰራ best ውጤት at the end of the day መጠበቅ የለብህም። እና ክብረት በዚህ ውስጥ ነው ያለፍኩት። ከዛ ከድህነት ስትወጣ ደግሞ ቆመህ መጠየቅ አለብህ። መኖር ማለት አንተን better ማድረግ ብቻ ነው። ስለዚህ ስድስት ሆስፒታል ስሰራ of course ትንሽ ትልቁ ማያስቸግረኝ ሆንኩ ማለት ነው። ግን ትልቁ ነገር ድህነት ሰዎች አቅልለው ያዩታል። ድህነት አይምሮን ነው የሚያስረው። አንድ ፈላስፋ ይላል፣ የድህነት መጥፎ ነገሩ ከኋላ ነው የሚገፈትር። ስለዚህ ፊትን አታይም፣ ተደነባብረህ ነው የምትወድቀው። ኢትዮጵያ ከዚህ ውስጥ ለመውጣት ነው እየታገለች ያለችው በእኔ እይታ። ከኋላ እየተገፈተርን፣ ከኋላ መገፍተር መቆም አለበት። ፊታችንን vision አይተን መሄድ አለብን። እዛ ጋር ነው የምንደርሰው።
ስለዚህ በዚህ እንትን ውስጥ ሞባይሉ መጣ፣ መኪናው መጣ። ከዛ በኋላ accessibility ው ጨመረ ማለት ነው።
ጨመረ። Personal life ኤ ድህነት ምንድን ነው? በ monetary value አንዳንድ ጊዜ ከምግብ ገበያ ውጭ ነህ፣ አንዳንዴ ከልብስ ገበያ ውጭ ነህ አይደል?
ትክክል ነው።
ገበያውን entertain የምታደርገው እኮ ሁለት ነገር ሲኖር ነው። ለመግዛት አቅም ሲኖርና ለመግዛት ፈቃድ ሲኖር፣ willingness to buy and ability to buy። እቃው ብትወደው afford ካላረከው አትገዛውም።
አትገዛውም። አዎ።
እቃውን afford ብታረገው ካልወደድከው አትገዛውም።
ካልወደድከው አትገዛውም።
ስለዚህ በ personal ህይወት ብዙ ሰው ከልብስ ገበያ ውጭ ነው። ብዙ ሰው ከምግብ ገበያ ውጭ ነው። ብዙ ሰው ከመኪና ገበያ ውጭ ነው። ብዙ ሰው ከቤት ገበያ ውጭ ነው። ወደ ገበያው የምትገባው income ህን አሳድገህ ነው። ዝም ብሎ ገበያ አይገባም። ድህነት ማለት ገበያ መዘጋት ማለት ነው ለብዙ ድሆች። ከዛ ነው ለመውጣት የታገልኩት። እንደምንም ግን ይሄ መነው ምለው common ነገር ካለኝ በኋላ ግን ምንድን ነው፣ ህይወትን ለራስ መኖር ነው ወይ የሚል ከፍ ያለ ፍልስፍና ስለዚህ ምን ልሰራ እችላለሁ እኔ ለብዙ ሰዎች የሚተርፍ፣ ለራሴም legacy የሚሆን ብዬ ማሰብ ሲጀምር የድንገተኛ ሕክምና አገልግሎትን ማየት ጀመርኩ።
መጣ።
ኢትዮጵያ በመኪና አደጋ 194 ሞት በየ10 ሺህ መኪና የምታስመዘግብ ሀገር ነች። ከዚህ ውስጥ 96% ኡ በታክሲና በ personal car ነው የሚመጡት። 4% ኡ ብቻ በዛን ጊዜ አምቡላንስ ተብሎ በሚጠሩ ግን የአምቡላንስ ስታንዳርድ በማያሟሉ አምቡላንሶች ነው የሚመጡት። ትልቅ ክፍተት ነው። Entrepreneur አዎ፣ entrepreneur ክፍተት የሚያይ ነው።
የለም ማለት እንችል ነበር።
ይህን ክፍተት አየሁ፣ እሰራዋለሁ አልኩኝ። ግን ሰዎችን ሁሉ ሳማክር እንዳልኩ frustration፣ ኢትዮጵያ ውስጥ ከ box ውጭ የሚያስቡ ሰዎች ቤተሰብን corner ነው የሚያደርጋቸው።
ትክክል ትክክል።
አንተ ደግሞ ማነህ ነው ሚያውቅህ፣ አንተ እንደውም ማነህ ይልሃል። ማያውቅህ አንተ ደግሞ ማነህ ይልሃል። እንዲህ እያሰብኩ እያለሁ ብዙ አጋጣሚዎች አጋጠሙኝ። አንዱ አጋጣሚ አንድ እንግሊዛዊን ከአዲስ አበባ በ Ethiopian Airlines አውሮፕላን ወደ እንግሊዝ 3 ሰዓት ላይ ከእንግሊዝ ሀገር መጥቶ መተንፈስ ተቸገረ። የታወቀ የልብ ችግር ነበረው። Altitude ኡ difference ም ትልቅ ችግር፣ የኦክስጅን መጠን በአየር ውስጥ።
ትክክል።
ስለዚህ እኔ ሁልጊዜ ለ surgeon ኦች ያውቃሉ። ስለ አንድ ቀንማ ድንገተኛ ሕክምና አገልግሎት እሰራለሁ እላለሁ። ብዙዎቹ ሰዎች የሉም ልላችን በጣም ያደፋፈሩኝ፣ እጅግ በጣም ውለታቸውን ከፍዬ ማልጨርስ፣ እኔ በሰው ነው የቆምኩት። ሰዎች አሉ። ብዙዎቹ ደግሞ ቢነግሩህም እንዳትሰና እንትን ለአንተ በማዘን ነው።
ከስጋት ከምናምን።
ከዛ በኋላ ብዙዎቹ ይህን ሰውዬ እሱ evacuate ያድርገው ተባልኩ ማለት ነው። የዛን ጊዜ ከኢትዮጵያ ወጥቼ አላውቅም፣ ግን ፓስፖርት አለኝ። ያው እኔ ትንሽ አስቸጋሪ ሰው ነኝ። አንተ ጋር እዚህ እያየሁ አለሁ ነው እዛ ጋር በህይወቴ እያለሁ
ራቅ አድርገህ ነው።
ስለዚህ ብዙ ሰው እህቶቼ ጭምር ምን ያደርግልሃል ገንዘብን ከምታባክነው መንጃ ፈቃድ እያልክ ሲሉኝ፣ መንጃ ምንም የጥሩ ጫማ እጥረት ውስጥ ሆኜ መንጃ ፈቃድ አውጥቼ ይዣለሁ።
የሚገርም።
የትም የመሄድ access ሳይኖረኝ ፓስፖርት አለኝ። የዛን ቀን ያንን ህመምተኛ 8 ሰዓት ላይ፣ ጠዋት 3 ሰዓት ተነግሮኝ 8 ሰዓት ላይ እንግሊዝ ሀገር ይዤ ሄድኩት ፓስፖርት ስላለኝ። ቪዛ የተመታ እንግሊዝ ሀገር ይዤ ሄድኩኝ።
በመጀመሪያው ጉዞ እንግሊዝ ሄድክ ማለት ነው።
አዎ። ከዛ በኋላ ሁሉ ነገር አድርጌ successfully ከ5 ቀን በኋላ ስመለስ ብዙ የኔ ጓደኞች ያው እንግሊዝ ሀገር asylum ይጠይቃል ሲሉ የድሃ ነገር መጨረሻ። እኔ ተመልሼ መጥቼ ከጥቁር አንበሳ resign አድርጌ የኢትዮጵያን የድንገተኛ ሕክምና ስታንዳርድ ጽፌ፣ አሁን እንግዲህ ክብረት ከታወቀ የሚታወቀው በድንገተኛ ሕክምና የኢትዮጵያ ታሪክ ውስጥ ስታንዳርድን በመጻፍ።
ስታንዳርድ የላትም ነበር።
የላት።
እንዴት ተቀበሉ?
ለ private sector የለም።
እንዴት ተቀበሉ? አሁን በምን አሁን license ላውጣ ብትል በምን ዘርፍ ውስጥ ያካትቱልሃል?
ሕክምና በሶስት ይከፈላል። Pre hospital፣ ሆስፒታል እና rehabilitation ሰንሰለቶች ናቸው። ሰው ሲወድቅ በአግባቡ ካልተነሳ operation theater ውስጥ ምን የመሰለ sophisticated ነገር ቢኖርም ለማዳን እና disable እንዳይሆን ለማድረግ በጣም limited ይሆናል። ስለዚህ chain of service ናቸው እነዚህ። ኢትዮጵያ pre hospital care ዋ በጣም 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 infancy ነው፣ በጣም ጨቅላ ነው። እኔ በምጀምርበት ጊዜ እኔ ግን በደንብ ለማንበብ ሞክሬያለሁ። ከሁለተኛ ዓለም ጦርነት በኋላ ነው የድንገተኛ ሕክምና አገልግሎት ለዓለም የታወቀው።
የታወቀው።
በተለይ የካናዳና የአሜሪካ ወታደሮች እንዴት በጦርነት ውስጥ ስናገኝ የነበረው የድንገተኛ ሕክምና response system ን ቤታችን ሆነን እናጣዋለን። እድሜያችን ሲገፋ፣ ልባችን ችግሩ ሲገባ በውትድርነት ያገኘነውን፣ በችግር ውስጥ ያገኘነውን ነገር በቤት ውስጥ እንዴት እናጣለን የሚሉ ሰዎች የፈጠሩት ነው። 911 response system ማለት ነው። ስለዚህ በደንብ ማንበብ ጀመርኩ። የኢትዮጵያ ታሪክ ምን ይመስላል? ቀይ መስቀል ትልልቅ ስራ ሲሰራ ነበር እዚህ ላይ። የኢትዮጵያ መንግስትም ብዙ ነገር ለማድረግ ሞክሯል። ግን quality ያለው፣ affordable የሆነና reliable የሆነ፣ accessible የሆነ service አሁንም የለም እንኳን የዛን ጊዜ። ስለዚህ እኔ ግን እንግሊዝ ሀገር የመሄድ እድልም ሳይኖረኝ document አዘጋጅቻለሁ። አምቡላንስ ምን መምሰል እንዳለበት፣ training ኦች ምን መምሰል እንዳለባቸው ምናምን የሚል 17 page።
የሚገርም።
ይችን proposal ለእሳቸው ለእነሱ ስሰጥ ለምን NGO ካረከው እንደ ቀይ መስቀል ምንም ስታንዳርድ አንፈልግም፣ ዝም ብለህ ስራ እንደፈለግ፣ quality ብትፈልግ ትሰጣለህ፣ ባትፈልግ አትሰጥም። ይሄ እንግዲህ አሁን ይሄ ብዙ የሚፈተሽ አየህ፣ በልመና የሚኖር ሀገር ራሱን ቆሞ ካላየ፣ quality compromise ከሆነ በተለይ health care ላይ ትልቅ ችግር ነው። ግን እነግድበታለሁ ካልክ ያው ደግሞ ለንግድ ያለን አመለካከት፣ ራስን ለመሆን፣ የራስን income generate ለማድረግ self assertive ለመሆን ያለ አመለካከት መንግስትም community ም against this ነው የሚቆመው።
ለመቻል
ሁሉም ሰው መንግስት ጋር ተቀጥሮ መንግስትን እያማረረ መኖር ነው የሚፈልገው። እሰራለሁ ብለህ ስትወጣ gang up አድርገው ነው የሚወጡት። ስለዚህ እኔ የዛን ጊዜ የደሚሳ ማዮ መጽሐፍ የ Dead Aid አድናቂ ነኝ። መጽሐፉን አንብቤዋለሁ። እሷ የ World Bank ሰራተኛ ነበረች። እንዴት የዛን ጊዜ ልክ Satanic Verses ን ሰልማን ሩሽዲን የጻፈውን መጽሐፍ ሰልማን ሩሽዲን የሚያሳድዱት ነው ያለው ደሚሳ ማዮን የሚያሳድዷት። ምክንያቱም የዓለምን ነገር ነው አደባባይ ያወጣችው። ስለዚህ እሱ መጽሐፍ ስላነበብኩ እኔ በዚህና በዚህ አንድ ዲግሪ፣ እዚያ ጋር ዲፕሎማ እዚህ ጋር አለኝ በምለው ነገር ላይ ሌላ የልመና አቅመ ማድረግ የለብኝም። የምሰራው ስራ ለእኔ የተሻለ ህይወት ማምጣት አለበት። እንዳልኩ ነው። ተራ ስራ ሰርተው ሚሊዮነር የሚሆኑበት እንደ እንጉዳይ ፎቅ በሚበቅልበት ሀገር ህይወትን አድነኜ እንደገና የእነሱ ለማኝ መሆን አልፈልግም።
ትክክል ነው።
የ clarity of thought ነበረ የዛ ጊዜ። ስለዚህ no, እኔ NGO አልሆንም፣ መሆነው ራሴን ስራ እሰራለሁ። የራሴን ስራ ሰራ ግን በዲስፕሊን እሰራለሁ። ለዚህ መስፈርት የለም፣ መስፈርት እጽፋለሁ። ስለዚህ መስፈርት ጻፍኩ። የኢትዮጵያን የድንገተኛ አሁን እዚህ ፕሮፌሰር መጣ ምናምን ቢል አልቀበልም።
ልክ ነው።
ይሰራል። ይሄ የአሸናፊዎች ታሪክ በሕክምናም አለ። ሕክምና በነገራችን ላይ በጣም hierarchical፣ ዶክተር ያልሆኑ ሰዎች ዶክተር የሆኑ ሰዎች ሕክምናን የሚያስቡ የማይመስላቸው በጣም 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 የሚያሳዝን፣ እኔ ያለፍኩበትን track ነው የምነግርህ። ሁሉም እንዲህ ናቸው እያልኩ አይደለም፣ ግን ወደፊት የምጽፈው መጽሐፍ ላይ ይሄ ይካተታል። ሕክምና unnecessary hierarchical፣ በጣም በጣም በትክክል በማያስቡ ሰዎች dominate የሆነ፣ have bitter life። ጥቁር አንበሳም ስሰራ አልቀበለውም በፍጹም። ስለዚህ አሁን ከኋላ መጥተው እኛ ፕሮፌሰር ነው የሚሉ ነው ወይ?
አዎ፣ ልክ ነው።
ስለዚህ ነው really firm ነኝ እዚህ ላይ። ማለት እኔ ታሪኬ የሚያስጨንቀኝ ሰው ነው። እዚህ ታሪኬ የማስነጥቅ ሰው አይደለም። እዚህ በኢትዮጵያ የድንገተኛ ሕክምና ታሪክ ውስጥ የዚችን ሀገር ስታንዳርድ ጽፌያለሁ።
የሚገርም ነው።
Nobody can deny this። በኢትዮጵያ ይህን ስራ በ business model ለሁሉም ሰዎች health care quality፣ affordable፣ accessible መሆን ባለበት ነገር ላይ የ social enterprise business model ሰርቻለሁ። Nobody can deny this። ስለዚህ ሌላ የሚያሸንፉ ሰዎች መጥተው ፕሮፌሰር ነው ምናምን ቢሉ አልቀበልም።
የግል አምቡላንስ ተቋም የመጀመሪያው ራሱ ጠብታ ነው።
የመጀመሪያው በ social enterprise concept ማለት ነው።
ትክክል ነው።
ከዛ ከእንግሊዝ ሀገር ስመጣ resign አደረኩ ከጥቁር አንበሳ ሆስፒታል። እንደምታውቀው ሁለት challenge ገጠመኝ። አንዱ ስታንዳርድ ነው፣ ሁለተኛው ገንዘብ ነው። ገንዘብ ሊሰጠኝ ፈቃደኛ የሆነ financial institute የለም። Even አሁንም ለ social entrepreneur ኦች impact ን ሂሳብ የሚሰሩ impact investors የሉም። Impact financial institution የሉም። የዛን ጊዜ ከ2 ደቂቃ በላይ የኔን proposal ለማዳመጥ ፈቃደኛ የሆነ banker የለም።
Okay፣ በቃ እብደት ነው።
አዎ። ስለዚህ ቤቴን ሸጬ ከ family ጋራ negotiate አድርጌ ነው ዱባይ ሄጄ ሶስት ሚኒባሶችን አምቡላንስ አድርጌ ይዤ መጥቼ በጨለማ ውስጥ ስራ የጀመርኩት።
ግን ቤቱን ስሸጥ፣ ይኸውልህ አሁን ቤት መሸጥ ቀላል ነገር አይደለም ለስራ። ማለት እኔም ስራ ላይ ስንቀሳቀስ አንድ ገንዘብ እንግዲህ የሚሰራ ሰው cash ይቸግረዋል። እዛ የሆነ ነገር መሸጥ ትፈልጋለህ ወይ ቤት ሊሆን ይችላል ምናምን፣ ግን ያስፈራል። እንዴት በዛኛው በኩል vague ነው ማለት ይሆናል ብለህ የምታደርገው ነገር ነው። ይሄ ደግሞ የተጨበጠ ነገር ነው። የተጨበጠውን ነገር ላላየኸው ላልተጨበጠው ነገር እንዴት ድፍረት አገኘህ? ይሄ ነው እንግዲህ።
እኔ እውነት ለመናገር የሆነ perfect መልስ ከኔ እንዳትጠብቅ። ማለት እውነትም እብደት ነው፣ ግን clarity of thought አለኝ። እንዳትረሳ ቅድም የነገርኩህ ዘጠኝ እናቶችን፣ ዘጠኝ ህፃናቶችን ሳድን ስለ system አወራ እንጂ ስለ importance ኡ አናወራ።
ትክክል ነው።
System ኡ እንዴት አድርጎ ጥቁር አንበሳም እያለ ይቻላል እኮ። Leaders risk የሚወስዱ leaders ስለሌለ ነው እንጂ ሰው ከዚህ ኦፕሬሽን በላይ ለከፈለ ሰው ሊከፍል ይችላል እኮ system ኡ። ግን እኛ በጣም stringent፣ እኔ የዛን ቀን እኮ ስወጣ አለቆቼ ዶክተሮች ነበሩ። ጠርተው ጎበዝ እንኳን አላሉ።
የሚገርም ነው።
ሰው በገንዘብ ብቻ encourage አይሆንም።
ትክክል ነው።
System እንኳን የለም ጎበዝ ሰው ህይወት አላጠፋም የሚል። እዚህ system ውስጥ እንዴት ትሰራለህ? Literally።
ብታጠፋ ደግሞ ትጠየቃለህ።
ብታጠፋማ በቃ እነዚሁ አጠገብ ያሉ ሰዎች ናቸው አንጠልጥለው እዛ የሚሰጡ።
የሚገርም ነው።
በጣም በጣም ቀላል journey አልነበረኝም። እውነት ለመናገር ይቺ ሀገር በጣም ከባድ ሀገር ነች። ቀላል ሀገር አይደለች።
እውነት ነው።
እውነት ለመናገር እና ብዙ ቦታ ላይ ይሄ ምልህ clarity of thought ነው። ለባለቤቴም እሷ የሕክምና ሰው አይደለችም፣ ግን ማሳመንም አይጠበቅብኝ። እኔ በጣም አምኜበታለሁ። እሷም ልታመን አትችልም፣ አታየው።
አዎ፣ አንተ ነው ያየኸው።
እኔ ነኝ ያየው።
እንዴት ፈቀደች? ዞሮ ዞሮ የጋራ ስለሆነ።
በፍቅር ብዛት ነው ይመስለኝ። ማለት ነው ከልጅነት ጀምሮ እንተዋወቃለን። ስለዚህ ለያዝኩት ነገር እንዴት committed እንደሆንኩ ታውቃለች። ስለዚህ ባይሆንም ደግሞ እንዲህ እያሰበ ደስተኛ ሳይሆን እንዲኖር አልፈልግም በሚል ነው እንጂ boldly ነግረኛለች በነገሩ እንደማታምንበት፣ ገንዘብም እንደማያመጣ፣ ግን በቃ እንዲሆነ ልትኖር አትችልም።
ለትዳሩ ሲባል ነው የፈቀደችው።
አዎ፣ ምንም ጥያቄና መልስ የለውም።
የሚገርም ነው።
እና እኔ በተፈጥሮ
ትዳርን እኮ ነው ያስያዝከው።
እውነት ለመናገር እውነት ነው። ግን at the end of the day እግዚአብሔር በሰማይ ነው። አየህ፣ ሀሳቡ ይመረመር ዘንድ አይቻልም።
ትክክል ነው። እውነት
ስለዚህ የኔን ልብ በደንብ ያውቃል እና ነው ያውቃል። እዚህ አሁንም እኮ የደስታዬ ምንጭ ያገኘሁት ገንዘብ አይደለም።
ትክክል።
ሕክምና ሰርተህ እኮ ኢትዮጵያ ውስጥ ገንዘብ ልታገኝ አትችልም እንደሚባለው ትልቁ ነገር
Satisfaction አለ።
Satisfaction ነው። በቃ ያሰብከው success ማለት እኮ በመንገድህን መጠበቅ ነው። ያሰብክበትን ነገር እየሰራ መኖር ነው ትልቁ ነገር። እና እኔ ከዛ ወዲህም ብዙ risk ወስጃለሁ እውነት ለመናገር። በቃ ከኔ ጋር ለመኖር አሁን የኔ ባለቤት ባትሆን በጣም ችግር ነው የሚገጥመኝ፣ ማለት በጣም ከባድ ነው።
መኪና እንትን ምንድን ነው፣ ቤትን ሸጥክ፣ አምቡላንሶች ይዘህ መጣ። ከዛ እንዴት ቀጠለ? ከዛ?
ከዛ መኪና ነበረኝ personally። ባለቤቴ መንግስት ጋር ትሰራለች። ስለዚህ እሷን ማመላለስበት መኪና አለኝ። Hatchback። መኪኖቹን ራሳቸው አረሳቸው።
ታውቃቸዋለህ።
በኋላ እንደመጣው ደግሞ ብዙ ነገር አጣርቼ ነው የመጣሁት። ግን እንደ አዲስ businessman አንዳንድ information ኖች የሉኝም። ጠብታ እንትን አምቡላንስ ከቀረጥ ነፃ እንደሚገባ አረጋግጫለሁ። ግን 3% ለጉምሩክና 2% ለትራንስፖርት ሚኒስቴር፣ 5% ለሶስቱ አምቡላንሶች መክፈል እንዳለብኝ አላውቅም።
አላወቅም።
ልክ ላይወጡ ሲል 5% ክፈል ብለው 50 ምናምን ሺህ ብር ሰጡኝ። 10 ብር ኪሴ የለም።
የሚገርም፣ በቃ ጨርሰሃል።
ማመን ያለብህ ጥቁር አንበሳ ዱባይ ሄጄ አንድ 3 ሳምንት ቆይቼ ሚኒባስ ገዝቼ ወደ አምቡላንስ ስቀይር እዚህ ያለው ስድስት ሆስፒታል ውስጥ የምሰራውን ስራ ለጓደኞች ሰጥቼ ነው።
አዎ፣ በቃ ቆሟል።
ስለዚህ income ኤ ቆሟል።
አዎ።
ስመጣ 10 ብር የለኝም፣ ነዳጅ የምንቀዳበት ገንዘብ የለኝም። ስለዚህ እኔ ደግሞ ማንም ይህንን ገንዘብ ልስጥ የሚለኝ ዘመድም የለኝም፣ አቅምም የላቸውም ዘመዶች። ስለዚህ ሄድኩና ባለቤቴ እንደገና መኪናውን ልሸጥ ነው አልኳት።
በስመ አብ፣ ወይ መከራዋ።
እንደው የዛን ጊዜ በደንብ አተኩራ አየችኝ ጤነኛ መሆኔ። እኔ ግን በጣም ጤነኛ ነበር። ከዛ በኋላ የግዷን መኪናውን እሷን መፈረም አለባት። እሷ ፈርማ መኪናውን ሸጥን። 3 ዓመት አካባቢ ሁለት ሚኒባስና አንድ ካዲ ቮልስዋገን አምቡላንስን ያመጣሁት በአምቡላንስ ነበር ማደርሳት ሆስፒታል፣ ቢሮዋ ማለት ነው።
በአምቡላንስ ነው የምታደርሳት?
አዎ፣ በር ላይ ጥላት አለው። እኔ አንድ መኪና መያዝ አለብኝ የግድ። ቀን ቀን እሰራበታለሁ። ማታ ደግሞ ጠዋት እሷን drop አድርጌ ማታ ደግሞ pick አደርጋታለሁ ማለት ነው። ስለዚህ ህይወት journey ው ቀላል አይደለም እና እሷም አብሯ የሚሰሩ ሰዎች በቃ እንደ በሽተኛ በአምቡላንስ እየተመላለሽ ይሏታል። ሁላችንም የራሳችን peer እና የራሳችን
ገፊዎች አሉ።
የሚያንጓጥጡን ሰዎች አሉ። እና ትንንሾቹን እንደዚህ አይነት ማንጓጠጦችን ሳታልፍ አሁን እዚህ መጥተህ ህይወትን ለሌላ ሰው share ልታደርግ አትችልም።
ትልቁ ላይ አትደርስም። አትችልም፣ አትችልም። በጣም የሚደንቅ ነው። ከዛ ነው እንግዲህ ጠብታ አምቡላንስ የተወለደው።
ጠብታ አምቡላንስ ተወለደ። በጣም በጨለማ ውስጥ ታምናለህ? ጠብታ ለመጀመሪያው 5 ዓመት እኔ ነኝ ስልክ የምመልሰው።
በእውነት 5 ዓመት?
ምክንያቱም በኢትዮጵያ context point of view በሕክምና ሙያ እንኳን እንደኔ አይነቱ ተድበስብሶ የተማረ፣ ተድበስብሶ እዛ የደረሰ ይቅርና ቤተሰቦቹ invest ያደረጉለት all of a sudden boom ያደረገ ሰው እንደሚገባው ገንዘብ ለማግኘት ይቸገራል።
ይቸግራል።
ሕክምና። ስለዚህ ከገንዘብ ጋር ብዙ በጣም ብዙ እንሰራለን፣ ሰዎች እናተርፋለን። ግን still ራሱ እንደ revenue ነው እንጂ እንደ net income ሆኖ ለመምጣት በጣም ብዙ struggle አድርጎናል።
Revenue ይኖረዋል፣ ግን ደግሞ expensive።
አዎ፣ ግን ምንድን ነው፣ እኔ ለ3-4 ዓመት እንደገና ወደ anesthesia ተመልሼ 6 ዓመት ስድስት ሆስፒታል እየሰራሁ ከጥቁር አንበሳ ወጥቼ ከዛ ማገኘውን ገንዘብ ነበር ለሹፌሮች የምከፍለው።
ጠብታም አለ፣ ተመልሰህ ደግሞ አንተ ያን ትሰራለህ።
አያመጡም ገንዘብ። አዎ፣ እኔ እዛ እየሰራሁ የሹፌሮችን የነርሶችን ገንዘብ እኔ ነበርኩ የምከፍለው።
ድርጅቱ የሚገርም ነው።
ትግሉ ቀላል አይደለም። ግን ምንድነው at the end of the day ትግሉ አትታገል ብትለኝ እኔ እሞታለሁ።
በቃ አንተ አትችልም።
እንዴት ነው የምትኖረው?
አዎ።
እኔ እኮ ብዙ የምሰራው ነገር አይምሮዬ ከሌለ እኮ እንዳልኖርኩ ነው የምቆጥረው። ምንድን ነው
የሚገርም ነው።
Literally I love በቃ ማሰቤን፣ በቃ መኖሬን የማውቀው ስሰራ ነው።
የሚገርም ነው።
ድሮ ጥቁር አንበሳ ስሰራ ያው ወጣ ብለህ የምታስብ፣ ራስን ለመለወጥ የምትሞክር፣ ቦታ አይደለም የምትል ሰው ከሆንክ በጥርስ ቢስቁልህም ብዙ ሰዎች በምቀኝነት ሊያዩ ይችላሉ። መቼስ ወደፊት እድሜ ሲገፋ ብዙ ነገር ስለዚህ ሀገር እጽፋለሁ።
የሚገርም ነው። ብዙ የታዘብከዋል።
በጣም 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 ከባድ ሀገር ነው። እና የኔ አለቆች በቃ በየቀኑ በጣም ከባባድ case ላይ መድቡኝ ነበር። ሐኪሞች ናቸው።
Discourage እንድትሆን ነው ወይስ?
በቃ ምን እንድትበሳጭ፣ ለቀህ እንድትሄድ። እኔ ግን በጣም እወድ ነበር። ቢያውቁ ኖሮ ግን ስራ ባይሰጡኝ ኖሮ ነበር። አሁን ሳስብ ወደ ላይ እንጂ እኔ የምሞተው ስራ ሳጣ ነው። አይምሮዬ ውስጥ የምሰራው ነገር ካለ ደስ ይለኛል።
ስለዚህ እነዚህ ሁሉ ያንተ ፈተና ፈታኞች የነበሩት የስኬት ሰራተኞች ነበሩ ማለት ነው።
Absolutely፣ እነሱ ናቸው ወደዛ የሚገፉ። እነሱ አያውቁትም እንጂ አሁን የሚገፉኝ እነሱ ናቸው።
በጣም የሚደንቅ ነው። በጣም አንተ የራሴን ድርጅት ከፈትኩ ብለህ መልሰህ ደግሞ በየሆስፒታሉ እየሰራ ለድርጅቱ ትደጉመው ነበር።
Absolutely፣ 5 ዓመት ያህል።
5 ዓመት።
እንዲሁ ቀላል ዓመት
ማለት ተስፋ ምናምን እንዴት ነው? እንትን ቤትን ሸጠህ ነው፣ መኪና ሸጠህ ነው ምናምንና እስኪ ምን አይነት ስሜት ነበሩት ወይስ ይታይህ ነበር?
እውነት ለመናገር እኔ በጣም ከባድ ነው። እኔ እግዚአብሔር ረድቶኝ ነው እንጂ በጣም ከባድ ነው። እኔ አሁን ሰው አሁን እኮ በዚህ በጣም ሀገሪቷ በምትጠራወዝበት time ውስጥ ከ3 ሚሊዮን job በላይ ነው ድርጅቶች ናቸው የዘጉት ይባላል። እንግዲህ እናንተ አጣሩት።
ልክ ነው።
ቀላል አይደለም። ሰዎች ሰርተን እንለወጣለን ለሚለው ሰው እኮ ማንም ቀና አመለካከት የለው። መንግስት ባለስልጣን የምትለው እኮ ነጋዴ ሌባ ነው ብሎ ሊነግር የሚፈልግ እና የትም face ብናደርግ ሁሉም ሰው ራስህ እወጣለሁ ካለ እንዴት ትወጣለህ ብሎ እኮ የሚታገል እኮ ከባድ እኮ።
ትክክል ነው። አዎ፣ እውነት ነው።
በጣም ቀላል አድርገህ እኔ አሁን ለወጣቶች ይሄን ካላወቁ ነው መሸፋፈን አይደለም። Boldly
ፈተና አለው።
በሚተነተን literature review ማለት ይህ ሀገር የሚሰራን corner እያደረገ የማይሰራን ሰማያ ሰማያት እያደረገ የመጣ ሀገር ነው። Trend ኡ እኛ እንኳን በንል ብለህ በስራ ፈጠራ ታሪክ ውስጥ እኮ ሸክላ የሚሰሩት ሁሉ ሰዎች ቡዳ፣ ልብስ የሚሰሩትን ቁጢጥ በጣሽ፣ የሚቀጠቅጡን ቀጥቃጭ፣ ነጋዴውን መጫኛ ነካሽ፣ ማቀረ ቄሱና ፊውዳሉ።
ፋቂ
እነሱ ደግሞ ምን ይፈልጋሉ? The best ነጠላ፣ The best ብርጩማ መቀመጫ፣ the best መጠጫ። እነሱን በእሱ እያጠጣ እሱን የሚሰራውን ሰውዬ ሚስት እንኳን እንዳያገኝ፣ ሰዋዊ የሆነውን ነገር እንኳን corner አድርጎ በዘሩና ይህ ሀገር የመጣበት track ቀላል track አይደለም። ለእኛም ተርፏል። Literally እኔ እኮ ጥቁር አንበሳ ሆስፒታል ስሰራ አምቡላንሶችን አምጥቼ አንድ አምቡላንስ ለጥቁር አንበሳ ሰራው። ከዛች እና ሐኪሞቹ አምቡላንስ ሲፈልጉ ኦክሲጅን የያዘ፣ suction machine መሳሪያ ያለው፣ trauma bag ያለው እዚህ ልክ ስታዙ የሚችለው ማይችለውን አይችልም። የሚችለው ደግሞ 300ም 400 ብር ይክፈለን እና እዚህ ጋር አምቡላንስ እናቁም ብንል እኮ እዛ የሚሰራ ከኔ ጋር የሰራ ሐኪም ነው እዚህ መነገጃ አይደለም ብሎ አምቡላንሱ ከዛ ያስወጣው።
እዛ እኮ ቢሆን ሰዎች ይረዱ ነበር።
አዎ፣ ይሄ ነው mindset ኡ። እነሱ ጥቁር አንበሳ እየሰሩ payroll ላይ እየፈረሙ ወሩን ሙሉ ላይገቡ የሚችሉ ሐኪሞች አሉ። ይሄ ባለበት እንትን አንተን እዛ ላይ ያለ ሐኪም እኔ እኮ ወጥቼ ነው አምቡላንስን የሰራሁት። እነሱ እዛ ብሎ የህዝቡን ገንዘብ እየበሉ የሚኖሩ ሰዎች ባሉበት ሀገር ምቀኝነት ካልሆነ ምን ብለህ ነው የምተነትነው? ይሄን እዚህ ድረስ የተማረው ሰው እንዲህ ካሰበ ሌላ ጎረቤት መውጫ መግቢያ ቢያሳጣ ምን ምን ይፈረድበታል? ቤት በመጣ ትምህርት ነው። ይሄን ሸፋፍነ የኢትዮጵያ ህዝብ ሁሉም ሰው ሊጸድቅ ነጠላውን ያራገፈ ይሆናል አይደለም። Reality ው ይሄ አይደለም።
ትክክል ነው።
Argument ኤ ደግሞ ምንድን ነው? ማንነታችን ስናውቅ ነው solution የምናመጣው
ትክክል ነው።
ብለን ብቻ the best ሰዎች እኛ ነን፣ ከኛ በላይ ሃይማኖተኛ የለም፣ ከኛ በላይ የሚሰራ የለም ከኛ እያለ ልንቀጥል አንችልም። እውነቱ ይሄ ስላልሆነ ስትሰራ ተደፍተህ እንድታድር የሚፈልግ millions ነው ያለው።
ትክክል ነው። ይሄ ደግሞ ሲወርድ ሲዋረድ የመጣ አይነት እንትን ነው።
ምንም ጥያቄ
Programming ነው፣ የአእምሮ
Literature review ነው የሚያመለክት። ነገርኩህ እኮ፣ የመጨረሻውን ጥሩ ኩባያ ይፈልጋል።
ኩባያውን የሚያመጣውን ሰው corner ያደርጋል። ይሄው መጣ።
ይሄ ማለት ምንድን ነው መሰለህ? ከኩባያው ሰሪ ይልቅ ኩባያውን የሚያከብር society ማለት ነው።
Absolutely። ይሄንን ነው በደንብ አድርገን አሁን በ entrepreneurship አሁንም የምንታገለው ይሄ ነው። በቃ በዚህ system ውስጥ ያወጡ ሰዎች ናቸው መንግስት ሆነው አሁን የሚመሩ። ከየት ይመጣሉ? ከሌላ community። ስለዚህ ቦልዲ ነጋዴ ሌባ ነው ቢል ለምን ትፈርድበታል? የነገሩትን ነው የሚያደርገው። ስለዚህ ሁሉ ነገር complicated ቢያደርግብህ፣ እንዳይሆን እንዳይሳካ ቢያደርግብህ፣ ይሄ ሁሉ ነው የምንታገለው። ይሄ የኔም ሀገር ነው፣ የእሱም ሀገር ነው።
ትክክል ነው። ደግሞ የሚገርመው ክርስቶስ የተሰቀለው በሱ ጽድቅ ወይም በሱ ብርሃን የሌሎቹ ጨለማ ስለሚጋለጥ ነው።
እውነት ነው።
አሁን አንተ ስትሰራ conscious ኡ የማይሰራው ሰውዬ conscious ራሱን ይወቅሰዋል። አንተስ ምን እያረክ ነው? የአንተስ ጠብታ ይለዋል። ስለዚህ አንተ ከወጣህ እሱ ስለሚወቀስ አንተ እንዳትወጣ እግርህን ይልሃል ማለት ነው።
Absolutely። እኔ መጽሐፍ እጽፋለሁ።
የሚገርም ነው። በጣም የሚገርም ነው።
አንድ ሳልደብቅ ማለት ነው።
የሚገርም ነው።
Time ነው የምጠብቀው።
አሁን ይኸውልህ እንኳን አነሳው፣ የኛ impact ነው ፕሮግራማችን። ይሄ Impact Podcast ነው የምንሰራው። ማንም ሰው የመጣው ለሆነ ሰው ነው፣ ለሆነ ሰው መድኃኒት ሆኖ ነው የመጣው። ስለዚህ ያለ ክብረት እኔ የለው፣ ያለ እኔ ክብረት የለም። ልክ እንደዛው ከኔ የሚወጣው ነገር ለሌላው እንዲያበራ ነው ዋናው ነገር። እንደዛ ደግሞ በእንደዚህ አይነት ሁኔታ ውስጥ ይሄ ደግሞ ቁልጭ ብሎ እንዳይታይ የመጣንበት መንገድ አለ። የመጣንበት መንገድ እስካልታከመ ድረስ ውጤት እየከረከምን ልንኖር አንችልም። ምንድነው መሰለህ፣ አሁን ጽድ ያድጋል፣ እንከረክመዋለን፣ ድጋሚ ያድጋል፣ እንከረክመዋለን። እንደዛ ማለት ምንጩን እስካልቀየርነው ድረስ ውጤቱ ሊቀየር አይችልም። እና አሁንም ትግሉ መሆን ያለበት የሰው አእምሮ እንዴት መለወጥ አለበት የሚለው ላይ ነው ማለት ነው።
ምንም እኔ በጣም የአእምሮ ውቅር አድናቂ ነኝ። Mindset። እኔ ዝም ብዬ እዚህ መጥቼ እዚህ ወንበር ላይ አልተቀመጥኩም። እኔ ብዙ ነኝ። እኔ ያደግኩበት የቤተሰቦቼ፣ የጎረቤቶቼ፣ የብዙ ነገር ውጤት ነኝ። ቅድም እንዳልኩ እኔ ምን እላለሁ አባቴን ሳመሰግነው፣ እንደው ብዙ ልጆች አሉኝ ብለህ አንተ ለሌላ ሰው ሰጥተኸኝ ቢሆን እኔ አሁን የሆንኩት ክብረት አልሆንም።
ትክክል ነው። ትክክል ነው።
ተቸግሬ ሳይጣፍጠኝ ብበላና አሁን የሆንኩትን ብሆን ይሻለኛል።
ትክክል ነው።
እሱን ስላረክልኝ ነው የማመሰግንህ እለዋለሁ።
ትክክል ነው።
ምክንያቱም የመለወጤ ምክንያት self assertive ነው እንጂ በኢትዮጵያ በጣም bureaucratic እና hierarchical እንዳልኩ ሕክምና በቃ አንዳንድ ሐኪሞች ሲመጡ እኮ እዚህ ጋር መቆም የሚያቅታቸው ሰዎች አሉ።
በጣም የሚደንቅ ነው።
እኔ አብሬያቸው ሰራኋቸው ማለት ነው። እኔ የዛን ጊዜ ምንም አልቀበልም። ይሄን
ትክክል። ለዚህ ነው የተለወጠው።
የሰው የማክበር ችግር የለኝም። ማክበርና መፍራትን ግን በደንብ አድርገህ identify ማድረግ አለ። ምንም እኔ ለሌላ ሰው በዚህ level መሆንበት ምንም አባቴ የሚነገረኝ እኔም ወደ ውስጥ ያስገባሁት ነገር አልቀበልም።
ያደግበት እንደሱ አይደለም።
ይሄን። ስለዚህ ብዙ ጊዜ ማንም ሰው በስራና በስራ ብቻ እንዲመዝነኝ ያስገድደው ነበር እንጂ እኔ የተፈራ ሐኪም ሲመጣ እኔ እዚህ ጋር ምንበት ምንም አልተሰራሁበትም።
እንደሱ አታውቀውም።
አሁን እኔ አሁን እዚህ መጥቼ የራሴን ድርጅት ከፍቼ አሁን የምናገር ሰው ሊመስለው ይችላል። ጥቁር አንበሳ የሚያውቁኝ ሰዎች ግን ይላሉ ለማንም የማንንም ክብሬን ለማንም እሱም ተምሮ ነው፣ እኔም ተምረን እኮ ደረስን።
ትክክል ነው።
ስለዚህ ያንተን underline ለማድረግ የእግዚአብሔር ዓላማ ሰዎችን የፈጠረበት ሁለት ነው።
ትክክል ነው።
አንዱ ለራሱ ክብር ነው፣ ሌላው ለሌላው ጥቅም ነው። እኔ ለአንተ ጥቅም ነው የተፈጠርኩት።
ትክክል ነው።
ህይወት አንተ የምትኖረው ይሄን በተረዳበት ጥልቀት ነው።
እውነት ነው።
የጠቦች ሁሉ መሰረት እዚህ ዓለም ላይ ሌሎች ሰዎች ተጠቅመውብኛል ብሎ ማሰብ፣ ልትጠቅም ተፈጥረ።
ትክክል ነው። ልትጠቅም ተፈጥረ። እውነት ነው።
በደንብ አስብበት ያሬድ። ይሄ This is very አየህ፣ እግዚአብሔር በዓላማ ከሆነ ሚሊዮኖች ቢያልቁ ግድ የለውም።
ትክክል።
ዓላማው ነው። አንዱ ዘር ሌላውን ዘር ሊጠቅም ነው የተፈጠረው።
ትክክል ነው።
ልጠቅም እኔ በሕክምና፣ አንተ በግብርና፣ ባለህበት አንተ ባቄላ ልትሰጠኝ፣ ባቄላው እኔ ቤት ሊመጣ፣ እኔ ሕክምና ልሰጥ፣ ለሌሎች ጥቅም ተፈጥሯል። ስለዚህ የ conflict ኦች መሰረት ሁሉ ይሄ ስለሆነ በቀላሉ አይበርድም። ስለዚህ የእግዚአብሔር ዓላማ ነው። እኔ ለአንተ ተፈጥሬያለሁ፣ አንተ ለእኔ ተፈጥረሃል።
ስትኖረው ቀላል እንዳይመስል፣ ግን አላማው ነው እግዚአብሔር።
አሁን ክብረት የማያውቁ ሰዎች አሁን ይህን ፕሮግራም የሚከታተሉ ያዩና ታድሎ የጠብታ አምቡላንስ ባለቤት እኮ ነው። አሁን ደግሞ ኮሌጅም አለው ጠብታ፣ ድጋሚ ደግሞ አሁን ትልቅ ተቋም ሊገነባ ነው ምናምን ብሎ ነው የሚያስበው። ማለት አንተ ያለፍክባቸውን እሾሆች፣ አንተ ያለፍክባቸውን መሰናክሎች አይረዱም። ልክ ደግሞ እኛ ምን መሰለህ፣ አሁን የ Impact Podcast ዋናው ነገር ቅድም ስታነሳ ነበር፣ ሞዴል ያስፈልጋታል እቺ ሀገር፣ ጀግና ያስፈልጋታል። የጀግና definition መቀየር አለበት። ጀግና የምንለው ገዳይን ከሆነ አሁንም ገዳይ ትውልድ ነው የምናመጣው። ሰው የሚያቅፍ ሰው፣ ሰው የሚወድ ሰው እኮ ጀግና ነው። ለሰዎች የስራ እድል የሚፈጥር ሰው ጀግና ነው። ስለዚህ አሁን ክብረት መጥቶ እዚህ ጋር ሲናገር ጀግና ሆነ ሰው እኛ ጀግነን ሰው ሲያይህ የክብረት መንገድ፣ አሁን የክብረት መንገድ ነው የምለው አለመሸነፍ ነው። ሰው ይመጣል፣ የፈለገ ነገር ብታረጉ ፊት ለፊቴ ጋር ልደርስ ከወደድኩት ጋር ማንም አያቆመኝም ነው የክብረት መንገድ። አሁን ሌላው ማያቅ ሰው እንዴት ሊያስብ ይችላል? በቃ ዱብ ብለህ በቃ ጠብታ አምቡላንስ ምናምን አለው፣ ምን አለፈ አይታወቅም። እነ ቢዮንሴ ይዘፍኑና እኛ ሀገር ወይም ራፐሮቹ ይዘፍኑና የመጡበት መንገድን ስለማያሳዩን የእነሱን ቀሚስ ነው የምንፈልገው። መንገዱ ነው ለእኛ የሚያስፈልገን አይደለ? እና አሁን ምንድን ነው የምትላቸው? ስኬታማ ሰው ነህ፣ obvious በቃ ማስተማሪያ ልትሆን የምትችል ሰው ነህ። ከዚህ ያለፈ በመላው ዓለም በእንግዲህ 50 ምናምን ሀገሮች ሰው ሊያስተምር የእንግሊዝ ፓርላማ ማን ይገባል ማለት ለዓለም ታበረክተው ጠብታ አለ ብሎ ነው ያስገቡ። እና እንደዛ አይነት ቦታ ላይ ለዓለም መሆን የቻልክ ሰው ነህ እና ምንድን ነው የምትለው ለሰው ስለ ስኬት? ሰው ቀላል አይደለም አይደለ? ግን የሚቻል ነው። እና እሱን እስኪ አብሶ ከውድቀት እንዴት መነሳት ብዙ ሰው ሊጀምር ነው ይወድቃል፣ ከዛ አይነሳም በቃ ከዛ ሞከርኩት እኮ ይልሃል። እና እሱን እስኪ በቃ በደንብ ብትነግርልኝ።
አዎ፣ እኔ በጣም ወጣቶችን እወዳለሁ። አሁን ልጄም 18 ዓመት ሆኖት ወጣት እየሆነ ነው። እና ወጣቶችን የምወድበት ምክንያት ምንም ብዙ ማብራሪያ በማይፈልግ ሁኔታ የወደፊቱ የኢትዮጵያ መሪዎች፣ የኢትዮጵያ ተስፋዎች ወጣቶች ናቸው። እኔ ማገኛቸው ወጣቶች ደግሞ የሚገርሙ ወጣቶች ናቸው። እኔ ብዙ ነገር አስባለሁ ስለ ወጣቱ ሳስብ። አሁን ብዙ conflict ውስጥ ሳንገባ በፊት የዛሬ 5-6 ዓመት እንደው ገንዘብ ቢኖረኝ አንድ አውሮፕላን ሞልቼ ወጣቶችን ወደ ሩዋንዳ እና ወደ ዱባይ ብወስድ፣ theory አታስተምር፣ frustration ነው፣ practice ነው፣ ያለፉበት ነገር ለሌሎች የሚጠቅሙ። ስለዚህ እንደሱ ብናረግ ኖሮ አሁን የገባንበት ማንገባም ላንገባም በሚችል contribution contribute ያደርጋል ብዬ አስባለሁ። ጥሩ ፕሮጀክት ነድፌ ማለት
የሚገርም።
ለምን ሩዋንዳ እንጂ ያየሁት ነገር speculate ያስደርገኝ ነበር እንደ አንድ social ሰው። Special ነገር ከኔ አትጠብቅ፣ ግን እኔ ስለ vision ያለኝ አመለካከት ነው።
ሲወድቁ እንዴት ይነሱ? አሁን ይሞክራሉ፣ ይወድቃሉ።
እውነት ነው። ከ vision ነው የምነሳል። Vision የሌለው ህዝብ ይገለበጣል ይላል መጽሐፍ ቅዱስ። ህዝብ ነው የሚለው፣ ሰው አላለም። ህዝብ እንኳን ቢሆን vision ከሌለው ይገለበጣል። ስለዚህ ህዝብን የሚገለብጥ አምላክ ለ individuals ብዙ ግድ የለም vision ከሌለ ማለት።
ትክክል።
ህልም ያስፈልጋል። ብዙ ሰው የሚሳሳተው ህልም ትልቅ ነው ትንሽ ነው ምናምን ብሎ ውስጥ ስለሚገባ፣ ለእኔ በጣም ህልም የተሰጠኝን ነገር አጥብቄ ወደፊት መስራት ነው። ስለዚህ ስወድቅ ሁሉ የምነሳበት ምክንያት ህልሜ ነው፣ ራዕዬ ነው። እኔ እርግጠኛ ሆኜ የምነግርህ በህይወት እያለሁ አምስት ነገሮችን ለመስራት እሞክራለሁ። አንደኛው የተንሰላሰለ የ ground ambulance service not only in አዲስ አበባ ግን throughout ኢትዮጵያ ground ambulance። ሁለተኛው center of excellence የሆነ የድንገተኛ ሕክምና እስከ በኋላ ላይ እስከ medical doctorate የሚሄድ በጣም ጥሩ business model ያለው፣ ማንንም discriminate የማያደርግ፣ መክፈል የሚችሉ መክፈል የማይችሉ ሰዎችን consider የሚያደርግ business model ያለው ኮሌጅ East Africa ን serve ያደርጋል። ከጅቡቲ፣ ከኤርትራ፣ ከሱዳን፣ ከሶማሊያ መጥተው የሚማሩበት ኮሌጅ አስባለሁ። Focus ነው። ሶስተኛው manufacturing ነው። Manufacturing 95% በላይ ሁሉ ነገር ከውጭ ነው የምናመጣው። በኮቪድ ጊዜ አይተነዋል። ያ ትንሽ ትልቁ supply ዮቹ ማለት ነው። በየቀኑ የምጠቀምበት glove ን ጨምሮ እንዲህ ሊቀጥል። ይሄ እኮ ትልቅ ሀገር ነው። የ120 ሚሊዮኖች ሀገር ነው። እሱ ውስጥ መግባት እፈልጋለሁ። አራተኛው trauma hospital ነው። አሁን በ diagnostic እንጀምራለን፣ እየሰራን ነው። ግን trauma hospital ያስፈልጋል። ሰዎች በፍጹም ከአምቡላንስ stretcher ወደ operation theatre stretcher የሚዘዋወሩበት፣ በፍጹም የመክፈል አቅማቸው ህይወታቸውን ማያሳጣቸው። አሁንም ማወራልህ ጽድቅ አይደለም፣ business model ነው ማወራው። እና የመጨረሻው air ambulance service system East Africa ን የሚያካልል። ይሄ ነው drive ኤ። አይቼዋለሁ። ሶስቱ በእጄ ላይ ነው ያሉት። ኮሌጁን ከፍተነዋል፣ ማሳደግ ነው የቀረው። አምቡላንስ service ኡ አለ፣ ማስፋፋት ነው የቀረው። Manufacturing ጀምረነዋል፣ ማስፋፋት ነው የቀረው። Trauma ሆስፒታልን በ diagnostic center ና በላቦራቶሪ እንጀምረዋለን። እሱን በትልቁ እናስፋፋዋለን። ምንም complain ከሌ እንዲህ ያላረገልኝ ማንም ለእኔ ሊያረግልኝ አልተፈጠረም። እኔ ማንም ላይ complain እና አልተደረገልኝ የሚል ስነ ልቦና የለኝም። መንግስት ቢያደርግ በጣም ጥሩ ነበር። ካላረግን ያደርገዋለሁ።
ትክክል ነው።
Literally ማለት ነው። ስለዚህ አሁን 4 ኪሎ ጋር ባለ 8 ወለል ህንፃ አንድ ላይ 11 ወለል basement ያለው እየሰራን ነው አይደል? ግን ሞክረናል። መንግስት ባካችሁ አምቡላንስ ነው የምንሰራው። እኛ እኮ ስንት አደጋ ላይ በነፃ ነው የተገኘው። የኮልፌ አደጋ ላይ ስንት ሺህ ሰዎች፣ ስንት ሰዎችን ያዳነው ሺዎች አይደሉም ሰዎች ያዳነው የዛን ጊዜ እኛ ነን። ጠቅላይ ሚኒስትሩ ቦምብ የፈነዳ ጊዜ እኛ ነን ነው የደረስነው። Mass casualty ከመጣ እኛ ደርሰናል። አንድ ብር ተከፍሎን
አስጠይቁም። የሚገርም።
ገባ አይደለም? ስለዚህ literally vision ኑን እያየው ስለምሰራ በምንም ነገር በቀላሉ discourage አልሆንም እንጂ አሁን አሁን ያለሁበት ሁኔታ ለሌላ ሰው ቢሆን በከባድ discourage የሚያደርግ ነገር ነው ያለሁበት። ግን I'm strong። ስለዚህ ለእኔ ሶስት ነገሮች ለወጣቶች እመክራለሁ ሁልጊዜ በቦታቸው ላይ ለመቆየት። አንደኛ success ን define ማድረግ አለባቸው። ብዙ ሰው success ን ከትልቅ መኪና መንዳት፣ ትልቅ አጥር ያለው ቤት ከመስራት፣ ተነስቶ እንደፈለገ travel ከማድረግ ምናምን በጣም ጥሩ ነው ከሆነልህ። Success ግን በ monetary value አንድ መለኪያ የሚለካ ነገሮች አይደለም። እመነኝ፣ ሁሉ ኖሮ ውስጥ ደስተኛ ካልሆነ ሁሉን አታል ማለት ነው።
ትክክል።
At the end of the day ስለዚህ success እኔ ጥቁር አንበሳ ሆስፒታልም እስካሁን ምሰራ ብሆን ኖሮ በማንም discourage ሳልሆን በተሰጠኝ ስራ ህመምተኞቼ ማገልገል አለ። በትህትናና በእውነት መውሰድ አለበት ባለበት ቦታ።
ባለበት ቦታ ላይ።
አሁን የያዝከውን ነገር በአግባቡ ስትሰራ ነው ነገ እግዚአብሔር የማንም ወንፈል አይቀርበትም። እውነቱን ለመናገር ማለት ነው። ስለዚህ ለእኔ focus ለወጣቶች ብመክር፣ አሁን እኔ ይሄ ተሰጥቶኛል። ገንዘብ እንደሚገባው እያመጣ አይደለም ልቶ ክብሬን። ኢትዮጵያ ውስጥ ብዙ ሰው ህይወቱ politicized ነው። አንዳንዱ ሰው ቢዝነስ የሚያደርገው ሃይማኖቱን፣ አንዳንድ ሰው ዘሩን፣ አንዳንድ ሰው ኔትወርኩን ዝም ብሎ ተነስቶ ከሌላ አውቀዋለሁ ይላል። እነዚህ ሁሉ መመኪያዎች የሆነ ቀላል የማይባል ሰዎች ጋር ነው በስራ የምትገናኝ።
የምትገናኙ።
አንተ በማን ነው የምትኮረው? እኔ ስራዬ ነው ክብሬ። ከበፊትም clarity of thought አለ። ስራዬ የክብሬ መሰረት ነው። ሰው እንዲያውቀኝ የምፈልገው በስራዬ። ሳጠፋ ልወቀስ ፈቃደኛ ነኝ። ትክክል ስደረግ ብመሰገን ፈቃደኛ ነኝ። ስለዚህ በዚህ እንደ ክብሬ በምቆጥረው ነገር ላይ 24/7 ነው የምሰራው። አሁንም ከኔ ጋር የሚሰሩ ሰዎች ሁሉ ነገር ላይ ልታገሳቸው ፈቃደኛ ነኝ። ስራዬ ላይ ሲመጡ እናንተ የምትመኩበት ነገር አላችሁ፣ እኔ ግን የለኝም።
ትክክል ትክክል።
እናንተ የሚሆንላችሁ ለእኔ የሚሆንልኝ። ስልኩን ሲጀመር ጀምሮ የእኛን service የሚፈልግ ሰው ሲደውል ጀምሮ በክብር እንዳትደራደር። በክብር ሰው ድሃም ቢሆን ሀብታምም ቢሆን በቤቱ ነው የሚኖረው።
ትክክል።
መከበር ያለበት ሰው ስለሆነ። ይህን ምን ያህል በጥልቀት ታምናለህ? ይህን ምን ያህል በቢሮ በቤት ውስጥ ተረጉመዋለህ? ማውራት ሳይሆን መኖር ነው። ይሄን ስለዚህ ስራዬን ይሄ እንዳልኩህ ስራዬ ላይ focus ነው። Focus ከብዙ ነገር ያወጣል። Focus የሆነውና የሚወደው ክብሬ ይሄ ነው የሚለው ሰው drag አይደረግ። እዛ ጋ እኮ ደግሞ አዲስ ቢዝነስ መጣ ሲባል ደግሞ እዛ ሄደ መከራን አታይም። Focus ከሆንክ limited time ስላለ focus ካልሆንክ ያኛው ደግሞ ይዞ ይሄዳል። At the end of the day ስትቆጥሮ የለም።
ምንም የለም።
Focus ሰው በቀላሉ ይቆጥረዋል። አይደለም። Focus ሳይሆን successful የሆነ ሰው አላውቅም።
ትክክል ነው።
ቢሆንም ለጊዜው ነው፣ fail ያደርጋል። ብዙ ሰው ይመክረኛል ገንዘብ እንዳገኝ። እኔ ግን መክሊቴ ተረድቻለሁ። ገንዘብ ቢያመጣም ባይመጣም በኢትዮጵያ ታሪክ ውስጥ በዚህ ዘመን ለዚህ ስራ ተፈጥሬያለሁ ብዬ ነው።
የሚገርም ነው። የሚገርም ነው።
ዝም ብሎ አሁን ያልከውን ምን እንደዚህ drive አደረገ ልትል፣ ይሄ ነው drive።
በቃ ውስጥ ያለው እምነት ነው።
የ focus ምክንያት Success ኤን define አድርጌ አያደነጋግረኝም። አሁን 100 ሚሊዮን ለምን አምቡላንስ አይሆንም? Success ሊሆን አይችልም እሱ።
የሚገርም ነው።
ህይወቴ ተለውጦ ታምር አይደለም። ያው ስትዞር የምታየው እኮ ሀብት ምን እንደሆነ ነው። ኢትዮጵያ ውስጥ ብዙ ስለ ሀብት ስለማናቅ ሀብታም ያልሆኑ ሰዎች ሁሉ ሀብታም ነን ብለን እንጠራለን። ጥበቃ የሌለው ሀብት ሀብት አይደለም። ብዙ ሰው አሁን እንኳን በምናየው conflict ከላይ ታች ወርዶ
እውነት ነው። እውነት ነው።
ስለዚህ አንዱ focus የ focus ምክንያት driving force ኡ እነዚህ ናቸው።
Focus ነው።
አንድ focus ብዬ ያለው በጣም important ነው። ሁለተኛው commitment ነው። ብዙ ሰው የ commitment ችግር አለበት። Committed ሳይኮን success የለም። ሶስተኛው resilience ነው። በችግር ውስጥ ማለፍ፣ ችግር እንደፈለገ ፈቶ እንዳይገጥም፣ ከመስመር እንዳያወጣ እነዚህ ሶስቱ ነገሮች በጣም አጥብቄ ወጣቶችን
እንዲገባቸው።
በተጋበዝኩበት ሁሉ የምናገረው ነው። ቅድም ሰለሞን ሞገስ ነው ያልኩህ። የእሱን ግጥም በሄድኩበት ነው ማሰማው አለኝ። ወንድሙ ኃይሉ የሸገረ እልክልሃለሁ።
በጣም አለኝ።
እንደው ቢሆንልህ ከዚህ ፕሮግራም ጋራ ሙሉውን ለምን እኔ በጣም conquer ያደረገኝ ግጥም ነው።
ቢለቀቅ።
ወንድሙ የሸገር ጋዜጠኛ ወንድሙ ኃይሉ ደግሞ ሲያነበው ልዩ እንትን ሰጥቶት በተጋበዝኩበት ሁሉ እሱን ከፍቼ ያሰማለሁ። በዋትሳፕ እልክልሃለሁ።
በደስታ።
ስለ ራዕይ፣ ስለ commitment ም በጣም ወጣቶችን የሚጠቅም ትልልቅ ሀሳቦችን የግጥም እንትኑ ጉልበቱ ይሄ ነው። ስለዚህ ስለጠቀስከው አመሰግናለሁ።
አሁን ቅድም በተደጋጋሚ ስታነሳ ነበረና መዓት መሰናክሎች አሉ። ህይወቴን ላስገዛለት፣ ህይወቴን ልመዝንለት የተገባው የኔ vision ይሄ ነው ብሎ አንድ ሰው ሲንቀሳቀስ ከፊቱ መሰናክሎች አሉት። ጓደኛ ሊሆን ይችላል፣ አብሮ የሚሰራ ሰው ሊሆን ይችላል፣ የተለያዩ ሰዎች። እና አንድ ሰለሞን ሞገስ የሚባል ገጣሚ አለ፣ በጣም የምወደው፣ በተደጋጋሚ ነው ምለው፣ እንደውም ለራሴ እምለዋለሁ እሱን ሲደክመኝ የሆነ ነገር ለማድረግ እፈልግና ብዙ ነገሮች ሲገቡና ሲያሰነካክሉኝ ምለው ነው። ለአንተ በደንብ ከአንተ ጋር የሚሄድ ነው። እንደውም ምናልባት ካልኩት በኋላ ይሄማ እኔ ነበርኩ መጻፍ የነበረብኝ ልትል ትችላለህ። ምን መሰለህ የሚለው? የየመንገዱ ትብታብ ድር ክንፎቻችሁን ያሰረ፣ እምቅ ወኔን የፈተተ፣ የልህ ጉልበት ያስጨመረ፣ መታሸት፣ መውደቅ፣ መወቀጥ፣ መረገጥን ያስተማረ፣ እንኳንም ኖረ ጨለማ፣ እንኳን እሾህ ተፈጠረ ይላል። እና ሲገፉ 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 እንደ እንትን እኮ ነው፣ ወተት አይታት ገፍተው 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 ቂቤ ያደረጓትና አናት ላይ ቂብ ትላለች። ተገፍታ እኮ ነው። እና አንተም ተገፍተህ ተገፍተህ እንግዲህ እዚህ ጋር ደርሰሃል። አሁን ደግሞ የምትደርስበት በጣም ትልቅ ደግሞ አሁን በፊት እንዲህ አደርጋለሁ እንዲህ አደርጋለሁ ስትል እኔም ብሰማ አላምንም። አንተን የታየ እኔ ስላላየሁ ባለቤት እንኳን እስከማታምን ድረስ፣ ከአንተ ጋር ተቃቅፋ የምትተኛዋ ተው እስክትል ድረስ አለፍከው። አሁን እዚህ መጥተሃል። ከአሁን በኋላ ግን ሰማይ ቧጥጣለሁ ብትል ትታመናለህ። አሳይተሃል፣ የተጨበጠ ነገር የሆነ ነገር ወልደህ አሳይተሃል። እና በእርግጠኝነት እነዚህ ሁሉ አምስት ነገሮች እንደሚኖሩ አምናለሁ። ደግሞ አንድን ሰው ህይወቱ እንዲረዝም የሚያደርገው purpose of life ነው።
የምትኖርለት ነገር አለ። ስለዚህ አንተ አትሞትም እስክታሳካቸው ድረስ እግዜር ከቶብሃል ላይ። እና በጣም በጣም ክብረት እናመሰግናለን። መአት ጥያቄዎች ነበር ይዤ የነበረው፣ ግን አንድ ነገር ይጀመርና ማለቂያ ያለው አይደል? እና እየተሰበሰበ እያለቀ እያለቀ ምንም ማለት የጠየቅኩት ጥያቄ አንድ ወይ ሁለት ነው። ስለ ራዕይ ሌላ ጊዜ በደንብ እንደምታወራ አውቃለሁ። ከዚህ በፊት እንደውም ስለ purpose፣ ስለ ራዕይ ምንም ዝም ብለህ ብታወራኝ ራሱ ረጅም ሰዓት ልናገር እችላለሁ ብለኸኝ ታውቃለህ። እና በሌላ ጊዜ መጥተህ ደግሞ ርዕስ እየያዝን አሁን ራዕይ በራሱ ምንድነው? እንዴት ነው መኖር ያለ focus አንተን እየጠቀሙና የምትኖርበት አለ። እነዚህ ነገሮች ብንነጋገር በጣም ደስ ይለኛል። ብዙ የ Impact ቤተሰቦች ዝም ብሎ የዋዛ ነገር እንደማናቀርብ ያምናሉ፣ ያምኑናል፣ ያውቃሉ። እና እንደዛ ስለሆነ ሌላ ጊዜ ልትመጣልን ቃል ትገባልናለህ ወይ?
በጣም ደስ ይለኛል። እኔ የኢትዮጵያ ወጣቶችን የሚያንጽ ነገር ላይ ሳልሞት በፊት ያለኝን ሁሉ ሰጥቼ ለመሞት የምወድ ነኝና እኔ በተቻለኝ አቅም እንደዚህ አይነት በጣም በጣም ትልልቅ ስራ የምትሰሩ ወጣቶች አጋር መሆን ለእኔ እንደ ክብሬ ነው የምቆጥረው።
Thank you፣ በጣም በጣም እጅግ አድርገን እናመሰግናለን። ደግሜ ሁሌ በትግል ውስጥ የሚያልፉ ሰዎች እኔ ደግሞ የጻፍኩት ግጥም ነበረ። ምን አይነት ግጥም መሰለህ? በጣም ውስጤን ማለት የሚያንገበግበኝ ነገር የ role model ነገር ነው። ማለት ያከበርናቸው ሰዎች ሌሎች ስለሆኑ እስካሁን እየተጋደልን ነው። ጀግና ብለን እስኪ ሐውልት ምን የተሰራላቸውን ሰዎች አስባቸው፣ ተኳሾች ናቸው። ገዳዬ ናና ብለን ነው የምንዘፍነው። እና ዘፈኖቻችንን የምንቀይረው ጀግኖቻችንን በመቀየር ነው። የ entrepreneurs ጀግኖች፣ የሳይንስ ጀግኖች፣ የ art ጀግኖች፣ እነዚህን ሁሉ እያመጣን ወደፊት ማምጣት ስንጀምር የእኛ ልጆች አይኖቻቸውን ከሚገሉ ጀግኖች ያነሳሉ። እስከ መቼ ነው ባለጎራዴው ባለ ምናምኑ እያልን ባለምንሽሩ እያልን የምንኖረው? እና በሱ ቁጭት ምናልባት ልበለው የሆነች ግጥም ነበር።
Please.
እሺ፣ ግጥም እወዳለሁ ስላልከኝ እና አረ ጎራው ይላል ጀግና ሊባል ገሎ ከቤቱ ሲወጣ ጎራዴውን ስሎ፣ አረ ጎራው ይላል ጀግና ሊባል ገሎ ከቤቱ ሲወጣ መሳሪያ ወልውሎ፣ ፍርሃት ድፍረቱን በውስጡ ቀላቅሎ፣ ዘራፍ በሚል ቅኔ ወኔውን አብቅሎ፣ ደግነቱን ትቶ ቸርነቱን ትቶ ሞት በጀርባው አዝሎ፣ በጀርባው ባዘለው ሰዓት እየተፋ፣ አንድ ግዳይ ጥሎ ሺዎች እያስከፋ፣ እዩልኝ ጀግናውን ሀገሩን ሲያጠፋ። ለትውልድ ይሻገር፣ ለትውልድ ይሻገር፣ ልጆቹም ይማሉ፣ የአባቶች ጀግንነት እንዲጠብቅ ውሉ፣ ሺዎች እንዲጥሉ ሺዎች እንዲገሉ ሺህ ጀግና እንዲባሉ። በዚች ምስኪን ሀገር፣ በዚች ምስኪን ሀገር ሺዎች ያልገደለ ጀግና ይባላሉ። ደግሞ በሌላ ጎን፣ ደግሞ በሌላ ጎን ሺዎች ያስተማረ፣ ሺዎች የመከረ፣ ሺዎች የዘከረ፣ ሺህ እድሎች ፈጥሮ ሺዎች የቀጠረ ጀግና ካልተባለ፣ ሺህ መግደል ከሆነ የሚያስብለው ጀግና፣ ሺዎችን ልገድል ልወጣ ነውና እኔም ሺህ ሳልገድል እናንተም ሳትለፉ ጀግና በሉኝና ሺህ ሰዎች አትርፉ ይላልና።
I love this። በነገራችን ላይ ያሬድ፣ ጊዜ እንዳልወስድብህ ነው። ስለዚህ እኔ የፌስቡክ ጸሐፊ ነኝ። አሁን ወደ hard copy ላሳትመው እያሰብኩ ነው።
በጣም አሪፍ።
በየሳምንቱ ቅዳሜ ላለፉት 6 ዓመታት ዝም ብዬ አላይም በሚል logic አንዳንድ የሚያንጽ ብቻ ከኔ ብዕር የሚወጣ የሚያንጽ ነው። ለእኔ ጀግና እንደውም አንዴ እልክልሃለሁ፣ አንዴ articulate አድርጌ ጽፌያለሁ። ማዳንና መግደልን እስቲ መግደል ማነጣጠር፣ ጥይቱን መላክ፣ እስቲ ማዳንን ይኸው። አንድ በጥይት በግንባሩ የለቀቅበት ሰው እናድነው ምንል neurosurgeon ኑ ስንት ዓመት ነው የተማረው? ማን ነው ጀግንነት literally? እና ትንሽ articulation ይፈልጋል። ስለዚህ ምን ታደርጋለህ? እንደዚህ አይነት topic ኦችን ለየብቻ፣ ለምሳሌ modeling፣ እኔ እንዳልኩ ጥቁር አንበሳ ሆስፒታል ላይ የሰራሁት በጣም የሚያሳዝኑ ሰዎችን በሰውነት ለማየት የሚቸገሩ፣ ዶክተር ተብሎ መጠራት እግዚአብሔር ተብሎ እንደመጠራት የሚቆጥሩ፣ በ ego የሚንጠራወዙ ሐኪሞች እንዳሉ ሁሉ በጣም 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 የሚገርሙ ለእኔ የህይወቴ ሞዴል የሆኑ ሐኪሞች ጋር አብሬ ሰርቻለሁ። ጥቁር አንበሳ የምወደው ለዚህ ነው። Generalize ማድረግ በፍጹም አልወድም። በጣም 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 የተከበሩ በጣም በትህትናቸው በስራቸው መወዳቸው ሞዴል ግን አልተባሉ። ስለ modeling በጣም define መደረግ አለ። በሕክምና፣ በግብርና፣ በሁሉም ሞዴል ካላወጣን ሰዎች እነዛም ወጣቶች እነዛ ሞዴል እያዩ እነሱ ከሌ እንሆናለሁ ካላሉ አገር ዝም ብሎ ነው የሚንጠራው። ስለዚህ modeling ለብቻው ለእኔም ባይሆን ለሌላ ሰው modeling ጀግንነት፣ እንደዚህ አይነት topic ኦች ናቸው። ገባ? ይሄ የኛ ሀገር እኛ vacation የምንመጣበት ሀገር አይደለም።
ትክክል ነው። አይደለም።
ይሄ this is our country።
ትክክል ነው።
ይሄን ሀገር ከገባበት የተሳሳተ አስተሳሰብ የምናወጣው እኛ ነን።
ትክክል ትክክል ነው።
ስራው ደግሞ ይሄ ነው።
እውነት ነው። እውነት ነው።
መተከዝም ስራው አይደለም። Negative ነገር መስራትም ስራው ይሄ ነው።
ትክክል ነው።
ሰዎች ባስተማርካቸው በዛ ይኖራሉ። እኛም እንማራለን፣ ሰዎችም ከኛ ይማራሉ። እኛ አውቀን አይደለም እዚህ ቴሌቪዥን ላይ የምንቀርበው በፍጹም። ይችን ያህል አለን።
እውነት ነው።
ዝምታ ጨዋነት አይደለም።
ትክክል ነው። የእኛን drop እንተው ነው።
አዎ፣ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
በጣም በጣም እናመሰግናለን አድማጮቻችን። ከአስደማሚው ክብረት ጋር የነበረን ቆይታ ይሄን ይመስላል። ግን ቃል በገባልን መሰረት ስለ የተለያዩ ርዕሶች ላይ፣ በነገራችን ላይ በጣም ትንሿን ነው የወሰድነው ከክብረት ላይ እና ብዙ ነገር ሊያካፍልን ይችላል። አያልቅም ክብረት እና ደግሞም ይመጣልናል ቃል ስለገባልን በሌላ ርዕስ ደግሞ በሌላ ጊዜ እናገኘዋለን። መልካም ጊዜ ይሆንላችሁ። እናመሰግናችኋለን።